ዶክተር ዳኒ ሰልችቷል። በቃ አሁን
አልሰለችውም እንዴ? በፍጹም አልሰለቸውም። በፍቅር ነው ማናገር።
ኦርቶዶክሳውያንን challenge ማድረግ ሰልችቷል። ስለዚህ ና በቃ እንደኔ ናና ተቀላቀል። እኔም
እቀላቀላለሁ። ጥያቄን አንድ አምስት ጥያቄ መልሱልኝ፣ ዛሬ ይቀላቀላለሁ።
ግራ ግብት ብሎኝ ነበር። ለመካነ ኢየሱስ ልሆን፣ ለሙሉ ወንጌል ልመልስ፣ ለቃለ ሕይወት ግራ ግብት ብሎኝ ነው። ከዛ በኋላ እንዲህ ወደዚህ ቅድስት ቤተክርስቲያን አንብቤ
በቃ አንድ አምስት ጥያቄ መልሱልኝና ዛሬ ኦርቶዶክስ ሆናለሁ። ትስማማለህ?
መጀመሪያ ግን የጀመራችሁን ጨርሱ።
እሺ፣ የጀመርነውን እንጨርስና የጀመርነውን ጨርስና ትጠይቃለህ።
ጥያቄ ይቅር። እሺ፣ ችግር የለውም። ስለዚህ አልመጣም።
ይገባል።
ሰዓትን ሰጥህና ትጠይቃለህ። ችግር የለውም። እሺ፣ እዚህ ክፍል ላይ በበጎ ስራ በመጽናት የተባሉት ክርስቲያኖች ናቸው አይደሉም?
በአጠቃላይ ምዕራፍ 1ና 2 ለክርስቲያኖች አይደለም።
በአጠቃላይ አላልኩም። እዚህ ክፍል በበጎ ስራ በመጽናት ምስጋናና ክብር የማይጠፋን የህይወት ለሚፈልጉ የተባሉት ክርስቲያኖች ናቸው አይደሉም?
ክርስቲያን የሚል ካለ አሳይ። ለክርስቲያኖች አይደለም። ይሄ በአጠቃላይ
ስለዚህ ክርስቲያን ያልሆኑ ሰዎች በበጎ ስራ ቢጸኑ ምስጋናና ክብርን ደግሞ ቢፈልጉ ህይወትን ያገኛሉ ማለት ነው።
እንደዛ ማለት ይቻላል። ማስረዳት እችላለሁ።
ጥቅስ ከእምነት ውጭ እንደዚህ ይገኛል የሚል ጥቅስ።
እሺ፣ አሁንም አውድ ነው ማስረዳ። ጳውሎስ
አውዱን አውድ አላልኩም። ጥቅሱን ስጠኝ መጀመሪያ። አውዱን ለመረዳት ጥቅሱን ስጠኝ።
ምዕራፍ 1ና ምዕራፍ 2 አውድ እኮ ነው ናትዬ።
ዮሐዴ ቀጥሉ። ይሄ ዝገት ነው። ምዕራፍን አንድና ሁለት እስቲ ፍታው፣ ሁለትን ፍታው እስቲ።
ለምንድን ነው ግን ዝገት የምትለኝ?
አውድ እንዴት ነው hermeneutics? አንተ መጽሐፍ ቅዱስ አውድ ሲታይ እንዴት ነው?
ዝገት ይለኛል። እና አንብቦ ጮክ ብዬ ላንብበው?
ቆይ አንዴ፣ መጽሐፍ ቅዱስ በአውድ ሲፈታ ምን ማለት ነው?
እንትና ዮሐድ ይግባል። ናቲ አንተ ጉንፋን ስለያዘ ትንሽ ያሳርፍ።
እንዴ?
ዮሐድ።
አይ አይደለም። ቆይ ደሜ፣ እንዴ አውድ አውድ ይለኛል። የጠየኩህን ጥያቄ ቀጥታ መጀመሪያ ለመመለስ አውዱን ለማየት ጥቅሱን ነው መጀመሪያ የምታመጣው። ዝም ብለህ አውድ አውድ ትለኛለህ እንዴ?
እሺ።
አሁን የጠየቅኩህን ጥያቄ ሰው ልጅ ሳያምን በበጎ ስራ በመጽናት ብቻ የዘላለም ሕይወት ያገኛል?
አያገኝም።
ይኸው ጴንጤዎች ስሙ፣ ከስር እያላችሁ ያለውን የራሳችሁ ጴንጤ እያለ ያለው ሰው ልጅ ሳያምን ያላመኑ ሰዎች በበጎ ስራ ሲጸኑ፣ በበጎ ስራ መጽናት ማለት መኖር ማለት ነው አይደል? By the way ዳኒ።
አዎ፣ ሳያምን አልከ እኮ ደምዬ፣ ማነው ናቲ? ሳያምን አይደለም፣ አምኖ ከዛ በጎ ስራ ሆኖ ደግሞ ይገለጣል እምነታቸውን ያልኩት።
በጣም አሪፍ። እዚህ ጋር ቁጥር 7 ላይ በበጎ ስራ በመጽናት ያለው ለክርስቲያኖች ነው ማለት ነው። ለምን?
ለክርስቲያኖች አይደለም።
እሺ፣ ለክርስቲያኖች አይደለም ያለ የፕሮቴስታንት scholar አንድ ስጠኝ። የእኛን አባት የፕሮቴስታንት scholar አንድ አውጣ። ትልቁ ላይ ላድርግ።
ለአንተ አሁን የእኛ scholar ኦች ለአንተ ጽሁፍ እንትን አያደርጉም። እኔ ከፈለግ commentary
አውጣ፣ Commentary አውጣ። Yeah, commentary አውጣ። ያው ትልቁ ላይ አድርጌ ነው፣ አውጣ። ሌላ ወሬ እንዳታ ማለት ሌላ ርዕስ ምናምን እንትን እንዳትል፣ ይሄንን ብቻ commentary አውጣ። ከአባቶች አንድ አሳየኝ ያላመኑ እንደሆኑ።
እኔ commentary ማውጣት እችላለሁ፣ ግን የኔን ምልከታ ካላስቀመጥኩኝ commentary ማውጣት የጥቅሙ ምን ላይ ነው?
አውጣ። ችግር የለም ታስቀምጣለህ።
አንተ Commentary ሄደህ አታነብም አንተ?
Commentary አውጥተህ ታስቀምጣለህ። ችግር የለም።
ስለዚህ እዚህ ጋር እናቆማለን ማለት ነው።
አይ commentary አሳየና። ይሄን ክፍል
Commentary ያሳይሃለሁ። የራሴን መረዳት አስቀምጬ ከዛ በኋላ ላስቀመጥኩት መረዳት ነው commentary ማሳየ።
የአንተን መረዳትማ አስቀመጥክ እኮ፣ ያላመኑ ናቸው አልከኝ አይደል? ይኸው በቃ ያላመኑ ናቸው።
በቃ ስለዚህ አሀ ለምን አልክ የሚለውን አስረድቼ ሲጨርስ ነው commentary የሚከፈተው እንጂ።
ያላመኑ ችግር አልልህም። አይ ብዙም አልልህም፣ እንደዛ አልጫንህም። አባቶች አሳየኝ፣ ከአባቶች ትምህርት አሳየኝ።
በቃ it's okay፣ ጌታ ይረዳናል። ሰዎች በሌላ መልኩ ወንጌልን ያገኛሉ።
አይ አሳየን፣ አሳየን፣ please አሳየን።
ሰላማቸው
ዳኒ ቆይ ምንድን ነው ማስረጃ አሳይ እኮ ነው ያለ። ለምንድነው የምትወጣው?
የእኔን መረዳት ስሙ መጀመሪያ። እንዴት ነው ነገሩ? ሰው ሊያወራ ቆሞ
የአንተን መረዳት ለምን እንሰማለን እንዴ? ቆይ ሲጀመር ቆይ አንዴ
በቃ የማትሰሙ ከሆነ
እሱንም እኮ ማድመጥ አለባችሁ።
አንዴ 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 ቆይ ቆይ
ደምዬ ወጥቻለሁ። ሰላማችሁ ይብዛ።
ደሜ አይ እሱንም ይደመጣ አይደለም።
አትውጣ። እኔ ለማምለጥ
ደሜ ደሜ አይደለም እሱም ይደመጣል።
አንተ እስቲ ተረጋጋ እንዴ። የአንተ መረዳት ነግረህን እኮ ማስረጃ አምጣ። በፈጣሪ ስም ይሄ ልጅ ማስረጃ ከሌለ ሁልጊዜ እንደዚህ ነው የሚያመልጠው ማለት ነው። የኔን ወሬ ስሙ፣ ከዛ ማስረጃውን አቀርባለሁ ይላል። በፈጣሪ ስም እሺ፣ ናና አውራ አውራ፣ ችግር የለውም። እስቲ የአንተ መረዳት አውራና ማስረጃውን አቅርብ ብቻ። እኔ ለምን እንደሚገባ ራሱ ግራ ይገባኛል። ይሄ
አይ እንትን ነው ዳኒ ምን አለ መሰለ፣ ዳኒ በቃ አሁን already 4 ዓመት ሙሉ በቃ አየው ተመለከተው ገባ like እንግዲህ ዕቅበተ እምነት ፕሮቴስታንትን ወክሎ የሚሰራ ልጅ ነው። ገባ? ስለዚህ አየው፣ ሰለቸው፣ ብዙ ነገር አየ እና dominate ማድረግ አልቻለም። እና ዳንዬ የምነግርህ ምንድን ነው፣ እውነቴ ነው የምልህ፣ ወደዚህ ቅድስት ቤተክርስቲያን ናና እንደኔ ተገላገል አባቴ። እኔ ተገላገልኩልህ እኮ፣ አረፍኩልህ brother፣ ከቆርቆሮ ጩኸት፣ ከተለያየ ሰጣ ገባ፣ ከተለያየ መከፋፈል አረፍኩልህ ወንድሜ፣ አረፍኩ። መልካም ስራ እንኳን እየሰራ ትደበደባለህ። ስለዚህ ናና እዚህ ቅድስት ተዋሕዶ ቤተክርስቲያን አባቴ ነጠላን ደረብ ደረብ አርግና አብረን ቅዳሴያችን ስንቀድስ እንዴት እግዚአብሔር እንደሚከብር በእኛ ሁኔታ ማለት ነው። ስለዚህ ና ወንድሜ፣ ግድ የለም ና ወንድሜ፣ ገባ? ና ወንድሜ። እናንተ የምትሸወዱት ሁሉ ጊዜ በቃ ኦርቶዶክስ ተዋሕዶ ኢየሱስን አታውቀውም፣ ኢየሱስን ሸፍነዋለች። No፣ ውሸት ነው። በተአምር አሁን ቅድም አይታችኋል። ለሄለን ስነግራት ትደነግጥ ነበር። ይሄ እኮ የኦርቶዶክስ አስተምሮ አይደለም እያለች፣ አይደለም እያለች ግን ነው። ምን እናድርግ? ይሄ የኦርቶዶክስ አስተምሮ ካልሆነ፣ በነገራችን ላይ ልንገራችሁ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንንና ኢየሱስ ክርስቶስን ከነጠላችሁ ኦርቶዶክስ ተዋሕዶ መኖር አትችልም፣ አትችልም። እስትንፋሷ ኢየሱስ ክርስቶስ ነው። መድኃኒታችን ጌታችን ከድንግል ማርያም ስጋን የነሳ ነፍስን የነሳ የዘላለምን ሕይወት በሞቱ እየሰጠን ያስታረቀን ከእርሱ ጋር መለያየት አንችልም። ማዕተባችን ምልክቱ ክርስቶስ ነው። ይሄ መስቀል ያረፈበት ክርስቶስ ነው። Brother ወንድሞቼ፣ አቦ ልቀጥል ነበር ግን እነ ቀሲስ አሉ። ቀጥሉ። እሺ።
በላት ሀናን ከስር ስትሳደብ የነበረች ነው።
Okay፣ እሺ። ሃናን እንኳን ደህና መጣሽ። ሃናን ይሰማሻል?
Mute አድርጋችሁኛል እኮ፣ እንዴት ላውራ?
አንዴ ስትገቢ እኮ mute ይሆናል እህታችን።
ለምን እናንተ ለምን ታደርጉኛላችሁ?
ለምን እንዴ እንደገባሽ ማውራት
ስሜታዊነት አያስፈልግም። ምንድን ነው ጥያቄ ያለሽ? ስሜታዊነት አያስፈልግም።
እናንተ ናችሁ እኮ ጎትታችሁ ያስገባችሁን ተሳዳቢ ብላችሁ። እኔ ተሳዳቢ አይደለሁም። ለምን
ቆይ ደሜ ችግር የለውም። ቆይ እኔ አወራታለሁ። እሺ፣ መልካም ስራ ለዘላለም ድነት ይሆናል ብለሽ ታምኛለሽ እህታችን?
አይሆንም። ለምን ይሆናል? መልካም ስላደረግኩ እኔ ድህነትን አላገኘም።
Okay። አሁን ተከፍቶ የነበረው የሮሚ መጽሐፍን አይተሻል? ሰምተሻል ሲነበብ?
አልሰማሁም።
አልሰማሽም? እስቲ ሮሜ
ደሜን ስላየሁ ብቻ ነው የመጣሁት እኔ። ኑ ወደ ኦርቶዶክስ እያለ እሱም እየሰበከ ነው።
እሺ፣ እሰይ እንኳን እንኳን አይተሽ አንዴ አሁን ሀሳብ focus አድርጊ ከእኔ ጋር።
ለምንድን ነው?
ሮሜ 2 ከ4 ጀምሮ እስከ አንብብልኝ።
ማን ነው የሚያነባው? አንተ አንብብልኛ። እኔ ጋር
መጽሐፍ ቅዱስ የለሽም?
አዎ፣ ውጭ ነው ያለሁት።
Okay፣ እሺ።
ቤት ውስጥ።
እንዲህ ይላል፣ ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን? ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይልና እርሱ ለእያንዳንዱ እንደ ስራው ያስረክበዋል። በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል ይላል። ምን ለሚያደርጉ ነው የዘላለም ሕይወት ይሰጣቸዋል የሚለው ሀናን?
አወየ።
ሀናን ሰምተሽኛል?
አዎ፣ እየሰማሁ ነው።
ሳነብ ምን ለሚያደርጉ የዘላለም ሕይወት ይሰጣቸዋል ይላል። ከሰማሽ።
በደንብ አልሰማሁም። Comment እኮ እየተሳደቡ ስለሆነ እነሱንም እያዩዋቸው ነው።
አረ comment ኡን አንዴ ተይውና እኔ ጋር አውሪ እህቴ።
ምንድን ነው ኦርቶዶክሳውያን ራሱ እየተሳደቡ ጴንጤ እኮ ተሳዳቢ ነው ይላሉ።
ከእኔ ጋር አታወሪ?
አሁን አንቺ ፖለቲካውን
ለምን አልፎ አይሳደብም?
አንዴ አንዴ እባክሽ ከእኔ ጋር አውሪ። ለምን የእግዚአብሔር ቃል ሲነበብ አንቺ comment ታነቢያለሽ? በፈጣሪ ስም እዚህ focus አድርጊና ቁጥር 7 ላይ እንዲህ ይላል፣ በበጎ ስራ ስሚኝ፣ አሁንም በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል ይላል። ምን ለሚያደርጉ ነው የዘላለም ሕይወት ይሰጣቸዋል የተባለ?
በበጎ ስራ ለሚጸኑት።
ስለዚህ ሰው በበጎ ስራ ከጸና የዘላለም ሕይወት ያገኛል ብለሽ ታምኛለሽ?
በበጎ ስራ ከጸና የዘላለምን ሕይወት አያገኝም። ሕይወትን መጀመሪያ ካገኘ ነው ሕይወት የሚያገኘው። መጀመሪያ አብን ማወቅ አለበት።
ስለዚህ አትቀበዩም ማለት ነው። ሮሜ 2ን አትቀበዩም ማለት ነው።
እኔ ሮሜን እየተቀበልኩ ከሁለቱ አንድ ላይ አድርጌ ነው እንጂ የሚቀበለው በጎን ስላደረግኩ እኔ ሕይወትን አገኛለሁ ማለት አይቻልም።
እኮ ይህንን ክፍል የምትቀበዩ ከሆነ ምን የሚያደርጉ የዘላለም ሕይወት ይሰጣቸዋል ነው የተባለው። ምን ለሚያደርጉ የዘላለም ሕይወት ይሰጣቸዋል ተባለ? እህታችን?
በጎ ስራ።
በበጎ ስራ በመጽናት ምስጋናንና ክብር የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል።
ለሚፈልጉ ነው ያለው።
ስለዚህ በበጎ ስራ
ለሚፈልጉ።
አዎ። ስለዚህ በበጎ ስራ በመጽናት የዘላለም ሕይወት ከፈለግሽ ይሰጠኛል ብለሽ ታምኛለሽ?
ለሚፈልጉ።
ልክ እንደ ሐዋርያ ቅዱስ ጳውሎስ።
ለበጎ ስራ ከተፈለግ በጎ ስራን ስላደረኩኝ ብቻ ጽድቅን አገኛለሁ ሳይሆን ከበጎ ስራ ጋር ማንነትን ማሳየት ነው ያለብኝ። ኢየሱስን ክርስቶስን ማወቅ ነው ያለብኝ። ኢየሱስን ክርስቶስን ሳላውቅ በጎ ስራን አድርጌ ጸድቃለሁ ማለት አልችልም።
ስለዚህ ሐዋርያ ቅዱስ ጳውሎስ ተሳስቷል እያልሽን ነው ሐናን? ሐዋርያ ቅዱስ ጳውሎስ ተሳስቷል እያልሽ ነው?
እንዴ እሱ የተናገረውን እኔ ተሳስቷል እያልኩኝ ሳይሆን እኮ መጽሐፍ ቅዱስን ተሳስቷል እያልኩ አይደለም።
እንዲህ ማለቱ
በበጎ ስራ ብቻ እኔ መጽደቅ አልችልም እያልኩ ነው።
ስለዚህ የሚለውን ትቀበይዋለሽ ወይ? እኔ ብቻ መቻልኩኝ እህቴ። ለምንድን ነው እኔ የብቻ መንፈስ ለምን መቼ እንደምታስወግዱት አላውቅም። ብቻ አላልኩም እኔ ስላላልኩ ሐዋርያ ቅዱስ ጳውሎስም ስላላለ የተባለውን ብቻ ብናወራ መልካም ነው። በበጎ ስራ በመጽናት የዘላለም ሕይወት ይሰጣቸዋል ይላል። ትቀበይዋለሽ ወይስ አትቀበይም ነው ያልኩሽ።
እቀበላለሁ።
ስለዚህ በጎ ስራ መስራት፣ በጎ ስራ እየሰሩ በመጽናት የዘላለም ሕይወት ይገኛል ብለሽ ታምኛለሽ? የሆነ ድምፅ አለ ግን ከጀርባሽ፣ ራቅ ማለት ትችያለሽ?
አዎ። ሆስፒታል ውስጥ ስለሆንኩ ነው።
Okay፣ እሺ፣ ራቅ ማለታችን ትንሽ
ውጭ እወጣለሁ።
እሺ።
አሁንስ ይሻላል።
I think እሺ ይሻላል መሰለኝ። እሺ፣ ስለዚህ ሐዋርያው ቅዱስ ጳውሎስ እንዳለው በበጎ ስራ
አምናለሁ አልኩ እኮ፣ በበጎ ስራ ስለጸናው ብቻ በበጎ ስራ ብቻ ህይወት ማገኘው እያልኩ ነው። ደግሞ
በበጎ ስራ የሚጸኑ ግን የዘላለም ሕይወት ይሰጣቸዋል ብሏል ሐዋርያ ቅዱስ ጳውሎስ። ልክ ነዋ።
ይሰማል?
አዎ፣ አይሰማሽም? የኔ
አሁን ይሰማል።
ይሰማሻል?
አሁን ይሰማል።
እሺ፣ ሐዋርያው ቅዱስ ጳውሎስ ግን ምን አለ?
አዎ አሁን ይሰማል በደንብ።
በበጎ ስራ የሚጸኑ የዘላለም ሕይወት ይሰጣቸዋል። ምክንያቱ ለእያንዳንዱ እንደ ስራው መጠን ነው የሚያስረክበው ክርስቶስ ብሎ ሐዋርያ ቅዱስ ጳውሎስ ተናግሯል። ስለዚህ
እኮ እንደ ስራው መጠናችን ይከፍል ዘንድ ይላል። እኔ በጎ ስራ ስለሰራው ብቻ ልጸድቅ አልችልም እያልኩ ነው። አሁንም በድጋሚ እያልኩ ያለሁት እኔ
ሐዋርያ ቅዱስ ጳውሎስ በበጎ ስራ ለሚጸኑ የዘላለም ሕይወት ይሰጣቸዋል ብለዋል።
አሁን የበጎ ስራ ብቻ አድርጌ አሁን የበጎ ስራ አድርጌ ብቻ ለምን አልልም?
ብቻ አትበይኝ። ቆይ አንዴ አሁን አሁን ቆይ ብቻ ለምን መች ብቻ አልኩኝ?
ብቻ እያልኩ ነው የማወራው። እሺ ሐዋርያ
ሐዋርያ ቅዱስ ጳውሎስም ብቻ አላለም፣ እኔም ብቻ አላልኩም።
እኮ አምናለሁ አልኩ። እሱን እቀበላለሁ አልኩ። እሺ እሱን እቀበላለሁ።
ስለዚህ የምትቀበይ ከሆነ በበጎ ስራ መስራት ወይም ደግሞ በበጎ ስራ መጽናት ለዘላለም ሕይወት ነው ብለሽ ታምኛለሽ?
አላምንም። የበጎ ስራ ለዘላለም ሕይወት ብቻ አይሆንም እያልኩ ነው።
ስለዚህ እቀበለዋለሁ የምትይኝ ምንድን ነው? አትቀበዩም እኮ እቀበላለሁ
ተቀብያለሁ፣ ግን እሱ በጎ ስራ ብቻ ሰርቼ እኔ የዘላለምን ሕይወት ብቻ አላገኝም እና እያልክ እኮ ነው ብቻ።
ብቻ አትበይ፣ ብቻ አትበይ። መች ብቻ አልኩኝ?
አንተ ደግሞ
በበጎ ስራ መጽናት የዘላለም ሕይወት ያሰጣል ወይ ነው ያልኩሽ እንጂ በበጎ ስራ ብቻ የዘላለም ሕይወት ይገኛል አላልኩሽም። ስለዚህ አላልኩ
እሺ እኔ አያሰጥም አልኩ። ድጋሚ እሺ አያሰጥም። በጎ ስራ ብቻ መስራት እኔ ህይወትን ሊሰጠኝ አይችልም።
ብቻ አትበይ።
አያሰጥም።
ምንድን ነው ምላስሽ ላይ ተነቅሰሽዋል እንዴ? ብቻ አትበይ። ማን ብቻ አለሽ?
አዎ ታቶ አልኩኝ እኮ።
ቁጥር 7 በበጎ ስራ በመጽናት ምስጋናንና ክብርን የማይጠፋንም ሕይወት ለሚፈልጉ የዘላለም ሕይወት ይሰጣቸዋል ይላል። አትቀበዩ?
እኮ ቅድም አልኩ እኮ ተቀበልኩ። እሺ ብቻ አትበይ ስላልከኝ እሺ እሱን በበጎ ስራ በመስራት ብቻ አትበይ ብለኸኛል።
ምን ብለሽ ነው የተቀበልሽው? ቆይ ምን ብለሽ ነው የተቀበልሽው? ምን አዎ የሚለውን ቃሉ የሚለውን ብቻ በይ አንቺ።
እንግዲህ
ይሄን ቃል መጽሐፉ የሚለው ብቻ እያነበብሽ መልሽልኝ። እቀበለዋለሁ ያልሽኝ ምኑን ነው? ምን ብለሽ ነው የምትቀበይው? ሃናን
ወይ
ምን ብለሽ ነው የምትቀበይው? እቀበለዋለሁ ብለሽኛል። ምን ብለሽ ነው የምትቀበይው? ይሄ
በበጎ ስራ በመጽናት ነው።
ምን ይገኛል? በበጎ ስራ ብትጸኚ ምን ያደርግልሻል? እሺ በበጎ ስራ በመጽናት እወጣለሁ ነዋ። አይ ጸንተሽ ውጪ።
ልጸና ወጣች ታች። ስማ ስንት follower እንዳላት አይተሃል?
በበጎ ስራ ለመጽናት ከሆነ የወጣሽው እ እ
ስንት follower እንዳላት አይተሃል?
አላየሁም።
400 ምናምን ሺህ።
እግዚአብሔርን በል።
ምን አይነት ሰዎች እንደሆኑ መገመት ቀላል ነው።
በበጎ ስራ አግኝተው ነው። በበጎ ስራ።
እንጂ እንዲህ ይቻላል፣ እንዲህ ይቻላል። እንጂ በምን ተግባብተው ነው? በምን ተግባብተው ነው?
እየተቀበልኩ አልቀበለውም በሚለው።
ኧረ በጌታ።
አይ ሀኒቾ በደንብ I think አሁን በደንብ ታነባለች ብዬ ያስባለሁ። በደንብ አንብብ እህታችን ምናምን እና መጽሐፍ ቅዱስን ደግሞ ለህይወት እንጂ ለክርክር ምናምን ማንበብ ጥሩ አይደለም። ያ እንደዛ ነው። ተቀበሉ። ሌላስ ቀሲስ ይፍቱኝ ብያለሁ ቅድም። I think ተሰምቼ ይሁን አይሁን አላውቅም።
ይፍታ እግዚአብሔር ይባርክ። ዮሐድ ወንድማችን እንዴት ነህ? ሰላም ብያለሁ። ደስ ብሎኛል ስላገኘኋችሁ። ትንሽ ስራ ላይ ስለሆንኩ ነው። እኔም እዚህ አይሰማም መሰለኝ።
አሜን አሜን። አባታችን ይሰማል። I think የሆነ ውጭ ነው መሰለኝ የሆነ ድምፅ አለ። Okay ማን ነው የሚነች የምትቀድመው ወይስ ምህረት?
ምህረትን አናግሯት። የሚ እህታችን ናት። ምህረትን አናግሯት።
ምህረት።
አቤት ዋላችሁ እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። አይ እህታችሁ ነኝ። በአጋጣሚ።
ክርስቲያን ነሽ?
አዎ ኦርቶዶክስ ነኝ።
Okay። እሺ ጥያቄ አለሽ ወይስ?
አይ እኔ ምንም ጥያቄ የለኝም። እንዲሁ እያዳመጥኳችሁ ትምህርት እየተማርኩ ነው።
በርቺ እሺ እህታችን።
ተቀሽቃሻ
እንደው ናቲን የሆነ ነገር ብታስተምርልን ጥሩ ነበረ። ወጣሽ ወጣለች።
የሚያንሾካሹክ ድምፅ ሰምቼ ነበር። ምንድን ነው?
ቀዥቃዣ ምን ልታደርጊ ላክሽ አለሽ ራሷን።
ያው መታላለች እንትና አንድ ቁጥር ጽፋለች። Guest
Okay።
Guest accept በይ ሃናን። አላወቀችበትም መሰለኝ።
Okay ቆይ፣ ልካለች እንዴ? ግን
አስቢያት ነበር ወይ ቆይ።
አላከችም። መላክም
ይኸው ልኬላታለሁ እኔ።
እኔም ልኬላት ነበር። እሱማ okay ገብታለች።
ድምፅ አለ እንደ አሁንም?
አይ ደህና ነው። ጥሩ ጥሩ ነው። እሺ ሰምተሽኛል ቅድም ያልኩሽን?
አዎ ሰምቻለሁ። ግን ለምንድን ነው ብዙ follower አላትና የሚከተሏትን ማሰብ አለባችሁ ምናምን አልክ። ጀጅ ማድረግ ትወዳላችሁ። እኔ ደሜ መጀመሪያ ጴንጤ እንደሆነ ነው የማውቀው።
ሃናን።
እኔ ስቀጥል ደሜን ልጠይቀው ነበር የገባሁት። ደሜን ነበረ ሳወራው የነበረው።
ከእኔ ጋር ነበርኩ ስታወሪ የነበረው እህታችን፣ ከእኔ ጋር
አንተማ እያስተማርከኝ ነበር። አንተማ እያስተማርከኝ ነበር። ስለ ቃል እየጠየከኝ ነበር።
ስለ ሮሜ እሱን እየጠየኩሽ ነበረ። ስለዚህ ቀበለዋለሁ ብለሽኛል አይደል? ሮሜ አይደል ሀና?
አዎ ሮሜ ላይ ያለው በመጽሐፍ ቅዱስ ውስጥ ያለ አይደል? እንደ መጽሐፍ ቅዱስ ውስጥ ያለውን እኔ ብዙም የመጽሐፍ ቅዱስ እውቀት ኖሮኝ አይደለም ከእናንተ ጋር ማወራው። አሁን ቅድም ዳኒ ጥሩ የሚያወራውን ሰውዬ አስወጣችሁት። እኔ እንደ ዳኒ ምንም የምችለው ነገር የለም።
ራሱ ነው የወጣው። ሀናን አስወጣችሁት ሳይሆን ማስረጃ አቅርብ ሲባል ማስረጃ የለኝም ብሎ ነው የወጣው። እሺ እንደውም እየለመን ነው እባክህ እባክህ እንዳትወጣ ማስረጃህን አቅርብ፣ ፕሮቴስታንቶች የሚመኩብህ ዶክተራቸው ነህ ብለህ ነው። አይ ሰላማችሁ ይብዛ በቃ የለኝም ማስረጃ ብሎ ነው የወጣው። እና anyways ወደ ነጥቡ ስንመለስ አንድ ሰው
ስቀጥል እሱ እንደዛ አላለም ደግሞ እንትንም አይደለም ተው
ብሏል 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 እህታችን
የለም ብለህ አታወራ። ዳኒ በጣም ምርጥ ሰው ነው።
ብሏል። ከሰማሽ እንደዛ ነበረ እኮ ጥሪው።
እኔማ እየሰማሁትማ ነበር።
አሁንም ማስረጃ ካለ አሁን ቆይ አንዴ ሀናን ማስረጃ ካለ ግባ በይው።
እንደውም ደሜ እንደኔ ብትመጡ ይሻላችኋል ይላል።
አሁንም
ገና አንድ ወር ሳይሆነው ደሜ
ማስረጃ ካለ ሀናን እየሰማች
በነገራችን ላይ አሁን ተደዋውለን ነበር እህቴ አትናገሪ። አሁን ተደዋውለን ነበር እመጣለሁ ብሏል።
አትናገር። ምን ተናገርኩ?
አይ እመጣለሁ ስላለ
ደሜ ምን ተናገርኩ? ተው እንጂ ደሜ።
አሁን እህቴ ምንድን ነው አላማሽ? ምንድን ነው ጥያቄሽ?
እኔ ምንም አላልኩም። እንደውም ልጠይቅህ ነበር የገባሁት።
እሺ፣ ወደ ኦርቶዶክስ ለምን አትመለሽም?
አትቆጣ። በስነ ስርዓት ነው ማውራት ያለብህ አንተ። እንደው እመለሳለሁ።
እወድሻለሁ።
አንተ የተመለስክበትን ምክንያት ካወቅ እኔ ኦርቶዶክስ መምጣት ምንም ችግር የለብኝም።
Thank you፣ እግዚአብሔር ያክብርልሽ። ለምንድን ነው የማትመለሽበትን ምክንያት ትነግሪኛለሽ? እኔ የተመለስኩበት ምክንያት ልንገርሽ ወይስ አንቺ የማትመለሽበትን ትነግሪኛለሽ?
አንተ የሄድክበትን no አንተ የሄድክበትን ምክንያት ንገረኝና እኔም ሳቅ ወደ ኦርቶዶክስ እመጣለሁ። ችግር የለውም።
እኔ የተመለስኩበት
ግን እኮ ድሮ እንደውም ቃል እየሰበክ ሙሉ ወንጌል ነኝ እያልክ እየሰበክ ድሮ ብዙ ጊዜ በየ guest ኡ ስገባ እንደውም ደሜ ሰካራም ነው እያሉ ሲያወርዱ ነበር። እኔ ነበርኩ እኔ ቤት እያስገባው እንድታስተምር ስፈቅድ የነበረው። ኧረ ደሜን ተማሩት፣ ጥሩ ትምህርት ያስተምራል፣ ጥሩ አስተምሮትን ይችላል እያልኩ እኔ አውቃለሁ።
አንቺን አላቅሽም እህቴ፣ አንቺን አላቅሽም።
ችግሩ ችግሩ እኔ አውቃለሁ።
ዛሬ ነው ያየሁሽ። በቃ ዛሬ ነው ያየሁሽ። አሁን ወደ አንድ ነገር ስንገባ እኔ ወደ ኢትዮጵያ
አሁን ወደ ኦርቶዶክስ ስለሄድክ ነው ያላወከኝ።
እሺ፣ ወደ ኢትዮጵያ
እንደውም ሰካራም ነው እያሉ ሲያባርሩ ነበሩ።
እሺ፣ ምንድን ነው ለመማር ነው የገባሽው?
Guest ላይ አያስቀምጡም ነበር።
ለመውቀስ ነው የገባሽው?
እኮ ለምንድን ነው የሄድከው? ለምንድን ነው ወደ ኦርቶዶክስ የተመለስክበትን ንገረኝና እኔም ትምህርት ተምሬ እሄዳለሁ። ችግር የለውም።
ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀድሞ ወደ ነበርኩበት ወደ እናት ቤተክርስቲያን ለምን የተመለስኩትኝ እኔ ከዚህ በፊት በወሬ ደረጃ በኢትዮጵያ ኦርቶዶክስ ተዋሕዶ፣ comment አትዝጉ guys። በኢትዮጵያ ኦርቶዶክስ ተዋሕዶ በወሬ ደረጃ የተነገረ ነገር ነበር። በወሬ ደረጃ ያ በወሬ ደረጃ ምንድን ነው የተነገረው ነገር? ኦርቶዶክስ ተዋሕዶ ጣዖት አምላኪ ናት። ኦርቶዶክስ ተዋሕዶ ኢየሱስ ክርስቶስን ሸፍነዋለች። ኦርቶዶክስ ተዋሕዶ ውስጥ አምላክ ድንግል ማርያም አምላክ ናት። ኦርቶዶክስ ተዋሕዶ ውስጥ መላእክቶች አምላክ ናቸው። እንደዚህ ተብለን ተነግሮን እኔም ደግሞ እንደዛ መስሎኝ እንደገናም ደግሞ ቅዱሳን ስዕላት አሉና እንደዛ ቅዱሳን ስዕላት አዳኝ ናቸው። የቅዱሳን ስዕላት ወይም ደግሞ ስዕለ አድኖ እየተባለ የሚነገረው ነገር ይባል ነበረ። ከዛ በኋላ እኔ ወንድምሽ ይህን ነገር አጣራው፣ አነበብኩ። ሳነብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ ኢየሱስ ክርስቶስ ያለ የቤተክርስቲያን ራስ የለም። የቤተክርስቲያኒቷ ራስ ኢየሱስ ክርስቶስ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሌላ አምላክ የለም። አንድ አምላክ ያለ እሱም ጻድቅ የሆነው ቅን ፈራጅ ብዬ አመንኩ። የለም ብዬ አመንኩ። ከዛ ውጭ ደግሞ የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል ብላ አሳመነችኝ። አመንኩ። በመጠመቅ በልጅነት የተጠመቅከውን ጥምቀት አሁን ላይ ቄዳር ተጠምቀ ለንስሐ ቀርበ ከዛ በኋላ ቅዱስ ቁርባኑን ስጋ ወደሙን አማናዊ የሆነውን ስጋ ወደሙን ወስደ ለእውነተኛ ሕይወት ለዘላለም ሕይወት ትበቃለህ ብላ ነገረችኝ። ያንን አነበብኩ፣ አመንኩ። ከዚህ ውጭ ወንጌል የለም፣ ከዘላለም ሕይወት የሚያጎድለኝ የለም ብዬ ወደ ቀድሞ ቤቴ እግዚአብሔር አምላክ መለሰኝ። አሁን ያለኝ ሰላም ከምልሽ በላይ ነው እልሻለሁ እህቴ።
አመሰግናለሁ ደሜ። አሁን ካሁን ያልከው ካለው ቦታ ምንም እኮ አንድ ነው፣ አስተምህሮቱም አንድ ነው፣ ያልከውም አንድ ነው። በአብ በወልድ በመንፈስ ቅዱስ እናምናለን። አንድ እግዚአብሔርን ነው የምናምነው። በስላሴ አስተምህሮት እናምናለን። የተለየ ነገር የለም። ግን አሁን
አሁን ደግሞ ዮሐድ አሁን አንቺ ለምን
ካለበት ወደ ድርጅት ነው የቀየርከው።
አንዴ ይቅርታ። አሁን ደግሞ የዋድ ደግሞ ያስረዳሽ። አሁን ደግሞ አንቺ እንድትመጪ ጥያቄሽን ጠይቂውና የማትመጪበትን ጥያቄ ጠይቂውና ከዛ የዋድ ደግሞ ያስረዳሻል።
እሺ፣ አይ መጀመሪያ አሁን የተናገረችው ሃናን
እኔ የማልመጣበት ድንግል ማርያም አታማልድም በሚል ነው። ስለማታማልድ እኔ እሱን እንትን ካላችሁኝ እመጣለሁ።
Okay፣ ድንግል ማርያም አታማልድም? ሃናን አለሽ?
እኔ እንደዛ ነው የማውቀው።
እኮ የምታውቂው ከየት አንብበሽ ነው?
አታማልድም።
ማስረጃ አለሽ ወይስ እንዲሁ ዝም ብለሽ ስለማትፈልጊ ነው?
አይ እናንተ እርስ በርስ ስለምትደራረጉ ነው። አታማልድም። ኢየሱስ ክርስቶስ ብቻ ነው የሚያማልደው።
እኮ ማስረጃ ከየት አመጣሽ ነው?
እሷ የኢየሱስ ክርስቶስ እናታችን ናት።
ምናልባት ይህን እምነት አንዴ አንዴ ስጭኛ።
ከመጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ነው ያለው።
እሱ ድንግል ማርያም አታማልድም የሚለው።
ናቲን አስገባው። ዮሐዴ እምቢ አለኝ። ናቲን አስገባው።
እሺ። ስለዚህ ሃናን ማስረጃ የለሽም።
ጴንጤዎቹን አስገቡ። ከእናንተ ጋር መከራከር የሚችሉትን መጽሐፍ ቅዱስ እየከፈቱ እንትን ማለት የሉትን አስገቧቸው።
እሺ ችግር የለውም። እኔ
እኔ ቅድም ነግሬያቸዋለሁ።
አይ ነው እሺ ሃናን እሺ አንዴ እሺ mute አድርጊው።
የመጽሐፍ ቅዱስ እውቀት ብዙ የለኝም ብያቸዋለሁ።
ድምፅ አለ ደግሞ አሁን I think የሆነ ድምፅ አለ። እስቲ mute አድርጊውና
ዳኒን አስገባው ከቻላችሁ ዳኒን አስገቡ።
አንዴ mute አድርጊው ሃናን።
እኔ እወጣለሁ፣ ችግር የለም ወደ ውጭ።
አንዴ አናን፣ አንቺ እኮ ዳኒ በሰማይ ቤት አይጠይቅልሽም። በሰማይ ቤት የምትጠይቂው አንቺ ነሽ። በኃጢአትሽ የምትጠይቂው አንቺ ነሽ። ዳኒ አይጠይቅልሽም ወይ ቀለሜ አይጠይቅልሽም። አንቺ ስለሆንሽ አንቺ ነው ነፍስሽን ማዳን ያለብሽ አንቺ ራስሽ ነሽ።
እናንተ mute አድርጉኛ፣ እኔ ጋር mute የለም።
ቆይ አዳምጪኝ፣ አዳምጪኝ። አንቺ ለዘላለም ሕይወት የምትበቂው በራስሽ ውሳኔ ነው እንጂ በሆነ በዳኒ በፓስተር በነቢይ ምናምን አይደለም። ሰማይ ቤት ስትቀርቢ የምትጠየቂው አንቺ ነሽ። ለምትጠየቂው መልስ ከሌለሽ የዘላለም ሕይወት አታገኝም። ስለዚህ ዮሐድ እያናገርሽ ያለ የዘላለም ሕይወት እንድታገኝ ፍሬያማ እንድትሆኝ ነው እና ዮሐድ የሚልሽን በደንብ አድርገሽ ስሚ። ዳኒ ምናምን አትፍሪ፣ ችግር የለውም። እኛ አንቺን አናስጨንቅሽም።
ቆይ ሃናን አንዴ እሺ። ምክንያቱ እኔ መጽሐፍ ቅዱስን አላቅም ስላልሽ ነገር ግን መጽሐፍ ቅዱስን ሳታነቢ አንዳንድ ሰዎች ያሉትን ግን እንደ እምነት አድርገሽ ይዘሽዋል። አየሽ፣ ሰዎች የሚናገሩትን ንግግር ከመጽሐፍ ቅዱስ በላይ ሃይማኖት አድርገሽ ይዘሽዋል። ማስረጃ የለሽም። መጽሐፍ ቅዱስ ላይ አንብበሽ አታቂም። ግን የሰዎች ንግግር ቆይ፣ አንዴ ሃናን አንዴ ቆይ አንዴ እሱ ስለነገረሽ ነው የተቀበልሽው።
ስለ እኔ እኮ ዳኒ ይጠየቃል እያልኩ ሳይሆን የአስተምህሮትን እንትን እሱ ያውቀዋል።
አየሽ፣ እሱ ነግሮሽ ነው ሃይማኖትሽን የመሰረትሽው ማለት ነው። ዳኒን ነው እየተከተልሽ ያለሽው እንጂ መጽሐፍ ቅዱስን ወይም እውነቱን አውቀሽ አይደለም ነው። አንዴ mute ላደርግሽ ነው ከይቅርታ ጋር ድምፅ ስላለ አንቺ ጋር ሀሳቤ ልጨርስ። አየሽ፣ ስለዚህ ድንግል ማርያም አታማልድም የሚል እንደ ሃይማኖት አድርገሽ ይዘሽዋል፣ ግን ማስረጃ የለሽም። ማን ስላለሽ ነው? በቃ የሆኑ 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 ነገሮች ወይም የሆኑ የሆኑ ፓስተሮች ሲያወሩ ሰምተሻል ማለት። Anyways ግን መጽሐፍ ቅዱስ ግን ምን ይላል? ወደዛ ከመግባቴ በፊት መጀመሪያ ያልሽውን አለ ደሚን ምንድነው ያልሽው? Okay እነዚህ ነገሮች እኮ እኛ ጋርም አሉ፣ ዝም ብለህ ድርጅት ነው የቀየርከው አልሽ። ከይቅርታ ጋር የክርስቶስ አካልና የክርስቶስ ቤተክርስቲያን ድርጅት አይደለችም። Okay ሌሎቹ አዎ በሰዎች የተቋቋሙና የተመሰረቱ እና social relation ስላላቸው ምናምን ድርጅቶች ሊባሉ ይችላሉ። Purposely ም የተሰባሰቡበት ዓላማ ሌላ ዓላማ ስለሆነ ማለት ነው። ቤተ ክርስቲያን ግን የሆነች ስብስብ ወይም ደግሞ የሆኑ ሰዎች ያደራጇት ያቋቋሟት ምናምን አይደለችም። ክርስቶስ የመሰረታት የክርስቶስ አካል የሆነች ነች ማለት ነው። ራሷ ክርስቶስ አካሉ ደግሞ እሷ የሆነችለት ቤተ ክርስቲያን ነች። ስለዚህ ቤተ ክርስቲያን ድርጅት ወደ ድርጅት ሳይሆን የመጣው ደሜ ወደ ክርስቶስ አካል ብልት ሆኖ ነው የተጨመረው ማለት ነው። ልክ የሚድኑ ሁሉ ወደ እሷ ይጨመሩ ነበረ ተብሎ ሐዋርያ ሥራ ምዕራፍ 2 ከቁጥር 38 ጀምሮ የተጻፈውን ክፍል ላይ ማለት ነው። ስለዚህ ድርጅት ሳይሆን የክርስቶስ አካል የሆነችው እውነተኛው ሚስጢር ወይም ደግሞ የጌታ ሚስጢራት የሚፈጸምባት ብቸኛ ቤተክርስቲያን ውስጥ ነው የመጣው ማለት ነው። ሌሎቹ ሚስጢራት ስለሌላቸው ሚስጢራት የላቸውም። አካላቶቹ አንድ የሚያደርገው ቅዱስ ቁርባን የላቸውም። ስለዚህ ድርጅት ቢባሉ ችግር የለውም። ቤተ ክርስቲያን ግን ድርጅት አይደለችም ማለት ነው። Okay፣ ከጥንት ከክርስቶስ ጀምራ እስከ ዓለም ፍጻሜ ድረስ የምትቀጥል ክርስቶስ ራሱ ከእናንተ በፍጹም አልጠፋም ወይም ደግሞ ከእናንተ አልለይም ብሎ ቃል የገባላት ቤተክርስቲያን ውስጥ ነው የገባው።
እሺ፣ አሁን ዳኒ
ሲቀጥል አንዴ ቆይ ደሚ አልጨረስኩም።
እሺ፣
ቆይ የጠየቀችው ጥያቄ አለ። አንድ ስለ ምልጃ አንስተሻል። አይ አታማልድም የሚል አለ፣ ግን ጥቅሱ አላቆም ብለሻል። Okay፣ ቅዱሳን ያማልዳሉ ተብሎ መጽሐፍ ቅዱስ ላይ ተጽፏል። Okay፣ ቅዱሳን ያማልዳሉ ሲል የሚል ቃል በቃል በግልጽ ተጽፏል። አያማልዱም የሚል ግን አንድ ለናሙና ማስረጃ ሊያመጡ አይችሉም። Okay፣ አያማልዱም የሚል ማስረጃ ሊያመጡ አይችሉም። Okay፣ ከነዛ ማስረጃዎች ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 14 ላይ እንዲህ ይላል፣ ራሳቸውን ስለ እናንተ ሲያማልዱ በእናንተ ላይ ከሚሆነው ከሚበልጠው ከእግዚአብሔር ጸጋ የተነሳ ይናፍቋችኋል። ስለማይነገር ስጦታው እግዚአብሔር ይመስገን። ስለ እናንተ ምን ሲሉ? ሲያማልዱ ይላል ቃል በቃል ቅዱሳን ማለት ነው። Okay፣ ቅዱሳን እንደሚያማልዱ መጽሐፍ ቅዱስ ላይ በሚገባ ተጽፏል። አንደኛ ጢሞቴዎስ ምዕራፍ 2ም እግዚአብሔር ደስ የሚያሰኝና መልካም የሆነ ነገር እንደሆነ ምልጃ በሚገባ ተጽፏል። Okay፣ አንደኛ ቆሮንቶስ ምዕራፍ 12ም አንዱ ለአንዱ ማገዝ መርዳት እንደሚያስፈልገው መጽሐፍ ቅዱስ በሚገባ ተጽፏል። ሐዋርያ ቅዱስ ጳውሎስ ጸልዩልኝ ብሎ ቃል በቃል ለምነዋል ወይም ደግሞ ጠይቋቸዋል ማለት ነው። ስለዚህ መጽሐፍ ቅዱስ ላይ ምልጃ አንዱ ለሌላው ምልጃ እንዲጠይቅ በሚገባ መጽሐፍ ቅዱስ ያዛል። Okay፣ ምልጃ ሐዋርያ ቅዱስ ያዕቆብ ደግሞ ምን ብሎ ተናገረ? ምልጃ okay፣ ወይም ደግሞ የጻድቅ ሰው ጸሎት ደግሞ ከማንም ሰው ጸሎት በተለየ መልኩ ምን ያደርጋል ብሎ ኃይል ያለው ነው። Okay፣ እግዚአብሔር አምላክ ወደ ጻድቃን ጸሎት ጆሮዎቹ አይኖቹ ደግሞ ወደ እነሱ ወደ ልመናቸው እንደሆነ በሚገባ መጽሐፍ ቅዱስ ስለሚናገር ከዚህ የተነሳ ቅዱሳን ያማልዳሉ በግልጽ መጽሐፍ ቅዱስ ላይ የተጻፈ እውነት ነው ማለት ነው። Okay፣ I think ዳኒ ማስረጃውን ይዞ ከመጣ መቀጠል ይችላል።
ዳኒ በ agreement ነው የመጣው። ምንድን ነው ያለኝ? Debate ና በሰዓት የምናወራ ከሆነ እንደዛ እወያያለሁ አለ። እንግዲህ በዛ በማስረጃው ላይ ባለው ነገር ማለት ነው። ስለዚህ debate ነው የምፈልገው አለ።
የቅድሙን ማስረጃ ማያሳይ ከሆነ አያወራም፣ አይቀጥልም። የቅድሙን ያወራውን ማስረጃ
እኮ በሱ ማስረጃ debate ልግባ ነው የሚለው።
አዎ እንገባለን። ማስረጃውን ያሳያል። ሮሜ 2
ከዋድ ጋር ይቀጥል፣ ከአንተ ጋር ይቀጥል።
ችግር የለውም። አንድ ነን። ከዮሐዴ ጋር የሚቀጥል ከኔ ጋር የሚቀጥለው ችግር የለውም። ሮሜ 2 ለክርስቲያን እንዳልሆነ ሮሜ 2:4-7 ለክርስቲያን እንዳልሆነ ለማያምኑ እንደሆነ በበጎ ስራ እንደተባሉ ማስረጃ ያሳያል። እንቀጥላለን። ዮሐዴ
በ debate ህግ አሁን ሮሜ 2ን በ debate ህግ
ችግር የለም ደሜ፣ debate ኡን እኔ ቆይ ቆይ።
አዎ፣ ደቂቃ ተሰጥቶን እንቀጥላለን። የመጀመሪያ የሚያደርገው ግን ምንድን ነው? ስንጀምር ማስረጃውን አሳይቶ ነው የሚጀምረው።
ቀሲስ መሀል ላይ ገብተው ሁለቱ እንዲወያዩ አርጉ። ቀሲስ እኛ ዝም mute እናደርጋለን።
እሺ ልናገር።
እሺ ወንድማችን ዳኒ፣ ያው ቅድም ሁላችንም እየሰማን ስለነበረ ከማስረጃ ብትጀምር መልካም ነው፣ ለሁሉም ሰው እንዲማርበትም ስለሆነ ማስረጃውን ብታሳየን ደስ ይላል።
እኔ ማስረጃ ነው። ቆይ ድምፅ ይገባል።
ቆይ እኔ አንድ ጥያቄ አለ። አሁን እሱ ዳኒ አንድ ብቻ ነው፣ እናንተ ሁላችሁም ኦርቶዶክሳዊ።
ቆይ አንዴ ቀጥል። አሁን ዳኒ ተመልሰሽ መተሽ ፖለቲካ ትሰሪያለሽ እንዴ? በእናትሽ ቀጥል። ማስረጃውን አሳይተህ ቀጥል።
አናን thank you፣ አመሰግናለሁ። You are blessed። ይኸውልህ የተከራከርነው commentary አንከፍትም በሚል አይደለም። የራሴን view አስቀምጬ commentary አቀርባለሁ ባልኩት ላይ ነው እንትን ያልነው የተከራከርነው። ከፈለግ whole commentary ማንበብ እንችላለን። የምትፈልጋቸውን ጥቅሶች ለምሳሌ ይሄ እንዴት ተብራራ፣ ይሄ እንዴት ተብራራ ብለህ እየጠየቅህ
ሰባት ለክርስቲያን አይደለም፣ ክርስቲያኖች አይደሉም የዘላለም ሕይወት ያገኛሉ የተባሉት የሚለውን አውጣና አሳይ። ቁጥር 7።
ስለዚህ discussion አትፈልግም ማለት ነው።
አይ ለምን አንተ ክርስቲያኖች አይደለም ብለኸኛል፣ እኔ ክርስቲያኖች ናቸው ብያለሁ። ስለዚህ ክርስቲያኖች አይደሉም የሚል ማስረጃ አሳየኝ።
እኮ። ስለዚህ
እንደዚህ ቆይ፣ እኔ ልግባ። ቆይ አንዴ አንዴ እኔ ልግባና ዳኒ ክርስቲያን እንዳልሆኑ በ3 ደቂቃ ታብራራለ። ናቲ ክርስቲያን እንደሆኑ ታብራራና ከዛ በኋላ ጥያቄና መልስ ይሁን። ጥያቄና መልሱ በዚሁ በሮሜ 2 ላይ 3 3 ደቂቃም 5 5 ደቂቃም ጥያቄና መልስ ይሁን። እንደዚህ እንደዚህ
አይ እና no, 3 ደቂቃ ስጠው፣ ማስረጃ ያሳይ፣ የፈለገውን commentary ያሳይ።
እኮ እንትን ሀሳብ ሰጥቶበት ነው።
ክርስቲያኖች እንዳልሆኑ
ይኸውልህ አዳምጠኝ ናቲ፣ ቆይ አንዴ ዳኒ፣ እሱ ክርስቲያን እንዳልሆኑ ከፈለገበት commentary ያምጣ፣ ከፈለገበት ማለት ነው። ሀሳብም የሚስጥበት ማስረጃ ያምጣና ያሳይ፣ በተሰጠው 3 ደቂቃ ማለት ነው።
ማን ያስወጣው?
ራሱ ነው የወጣው ነው።
ና ግባ፣ ና ግባ።
እና እንደዚሁ ሁን፣ እንደዚህ አሁን እንዳልኩ ማለት ነው።
አይ አዎ፣ መጀመሪያ ምንም የእሱ የራሱን ሀሳብ የግል ሀሳቡን ማስቀመጥ አይጠበቅበትም። መጀመሪያ ምንድነው የሚያደርገው? Commentary ይከፍታል። ቁጥር 7 ላይ
አንዴ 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 ናቲ፣ ደሜ ጣልቃ አትግባ። ወንድሞች እንዴት ማድረግ እንዳለባቸው ያውቃሉ። ስለዚህ ዝም በል። ከዚህ ቤት እዚህ ቤት እንዳትመጪ block አድርጌሻለሁ። ውጪ ሂጂ ከዚህ ጋር።
አይ ቆይ ቆይ።
ውጪ። ቆይ ምናምን ውጪ።
ምንድን እናደርግ መሰለህ? አሁን ይምጣ ሳበው።
አያገባም።
አሁን እንደዚህ ትቶ ራሱ መውጣት ምናምን ነውር ነው። ስለዚህ ይምጣ፣ ቁጥር 7ን ሮሜ 2:7 ይክፈት፣ አራትንም አምስትንም ጨምሮ ማለት ነው። By the way 7 ስንል specific ሊያርግ ለምን 8 ላይ ደግሞ የማያምኑ ስላሉ ማለት ነው። ስለዚህ 7ን ላይ ነው ያወራነው፣ በበጎ ስራ መጽናት የሚለው ላይ እሱን ይክፈት commentary። ይሄው ክርስቲያኖች አይደሉም ይበል። የፈለገውን commentary ነው ያልኩት። By the way በነገራችን ላይ
ያ ይምጣ እንደዛ ያርግና ይናገር። እኔ አሁን እንግዲህ
ቅዱስ አዎ፣ እንደዛ ነው።
ተደውሎበት ሊሆን ይችላል፣ አይታወቅም። እኔ ያው እሺ፣ ሀናን ለምን ገባሽ? አሁን ሀናን አሁን መነጋገራችን አንቺ አይደለ ወይ? ጥያቄ ያለሽ ሀናን ጥያቄ ያለሽ አ
ወይ?
ወደ ኦርቶዶክስ የማትመለስበት ነገር አለ? ምንድን ነው ያለው?
እና ውረጅ እያልከኝ ነው፣ እወርዳለሁ፣ ችግር የለውም።
አይ ወደ ኦርቶዶክስ የማትመለስበት አለ ወይ? Discuss ማድረግ ትችያለሽ? መጽሐፍ ቅዱስ አላውቅም ስላለሽ ማለት ነው።
አንድ ቀን ላቅ እችላለሁ።
እኮ እኛ እኮ በፍቅር ነው የምናወራሽ፣ በፍቅር ነው የምናወራሽ። ለአንድ ቀን ላቅ እችላለሁ ምናምን አለም። በፍቅር ነው የምናወራሽ።
Brother ለምን አስወጣኝ? እኔ ዳኒን ብቻውን ይዘው ልትረግጠው ነው?
እ?
ለሆድህ ወጥተህ ደግሞ ዳኒን ምን አርግ ነው የምትለው? በቃ ውጣ ያልኩት እኔ ነኝ። አንተ ብትመለስ ይሻላል። ውሸታሞች ናቸው።
ማስረጃ ውሸታም
No, ይኸውልህ እኛ ስነ ስርዓት ይዘን ልናዳምጥህ ስንፈልግ እኛን ታስወጣና ዳኒን ታስገባለህ።
እንዳታስወጣው።
እሷን ደግሞ ብቻዋን። እሷ ጌታን አውቃለች፣ አንተን ጌታ ክዳሃል። ገብተዋል።
ተው ያውራ፣ ዝም በምንም እንዳትመልስለት። አውራ።
አውራለሁ እንዴ ትቀልዳለህ እንዴ? አንተን ለማዳን ነው የማወራው። ይኸውልህ የምትሰራው ስራ በእምነት ነው በስራ ነው የምትለው ጌታ ኢየሱስ ክርስቶስ በሰራው ስራ ላይ መነጽር ወይም ደግሞ የሆነ ድብዝዝ ለማድረግ ነው የተነሳችሁት። ገብተዋል። ስለዚህ እኔ ያው ከነገርኩ በኋላ ተጸጽተህም ቢሆን ትመለሳለህ። ለምናገረው ነገር እንድትድን ነው።
አንተ አውርተህ እኔ ልጸጸት ማለት ነው።
ለሆድ ብለህ የምትሰራው ስራ ኢየሱስ ክርስቶስ በሰራው ስራ ላይ እንቅፋት እየጨመርክ ነው። Okay፣ ገባህም አልገባህም።
አሁን በቃ አሁን ደግሞ አወራህ አይደለ?
Mute ላርግህና እሱስ የሚፈርድብኝ እንደ ስራዬ ነው ወይስ እንደ እምነቴ ነው የሚፈርድብኝ? ጌታስ የሚፈርድብኝ እንዴት ነው? በኋላ በመጣ ጊዜ እዚያ አልታር መልስልን እስኪ። Mute ነህ፣ ልላክልህ invitation። ቆይ፣ የሚፈርድብኝ እንዴት ነው? በስራዬ ይፈርድብኛል ወይስ በእምነት ነው የሚፈርድብኝ?
No. ጌታ ኢየሱስ ክርስቶስ በሰራው ስራ ላይ እንቅፋት እያደረክ ነው። በእምነት ነው።
አይ እንቅፋትህን እዛ እሱ ሶፍትህን ስትበላ ትናገራለህ። አሁን የጠየቅኩት ጥያቄ ጌታስ የሚፈርድብኝ በስራዬ ነው ወይ፣ እንደ ስራዬ ይፈርድብኛል ወይ፣ ወይስ እምነቴ ብቻ አይቶ ነው የሚፈርድልኝ? Mute ን አንሳና መልስልኝ። ቀጥታ መልስ። ዝም ብለህ ማደብዘዝ ምናምን ይሄ ዝም ብለህ ተሸክመህ የመጣውን አታራግፍ።
ስራ ማለት ምን ማለት ነው? ስራ ማለት ምን እንደሆነ ታውቃለህ? ስራ ማለት Okay፣ ስራ ማለት ዮሐንስ 6 28ን እና 29ን አንብቦ ስራ ማለት እሱ ነው።
አላውቅም፣ ንገረኝ። ዮሐንስ 6 ምን ይላል? ምን ይላል?
28ን
አንብብልኝ።
አንብበው 28ን እና 29።
የለኝም፣ መጽሐፍ ቅዱስ የለኝም። እስኪ አንብብ።
Okay፣ ዮሐንስ ወንጌል፣ እኔ መጽሐፍ ቅዱስ የለኝም፣ ግን ላንብብልህ። ይኸውልህ ዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ ምን እንስራ፣ ምንድን ነው ስራው ሲሉት ስራውም አላቸው። ይኸውልህ እምነት ማለት ራሱ ስራ ነው። Okay፣ ስራ ነው ራሱ፣ በስራ ነው ምንድን ነው ካል ስራውም ልጁ ኢየሱስ ክርስቶስን በላከው ማመን
አሁን ልብ በሉ፣ ይኸውላችሁ ጴንጤዎች እምነት ስራ ነው እያላችሁ ነው። እምነት ስራ ነው እያላችሁ ነው።
ይኸውልህ እኔ አይደለም መጽሐፍ ቅዱስ ነው የሚለው። አንተ ዝም ብለህ
ተው፣ ቆይ ቆይ ቆይ፣ እምነት ስራ ነው እያላችሁ ነው። ከዛስ በምን ዳናችሁ? በስራ ድናችኋል?
No, no፣ አይደለም የምልህ መጽሐፍ ቅዱስ ዮሐንስ 6 ላይ 28ን እና 29ን አንብበው፣ መልሱ እዛ ጋር ነው።
አዎ ትላላችሁ። ከዚህ በኋላ ምን ይላል?
በስራ
አንበው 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 አንበው።
የሆነ በኩል እኮ ላንብብልህ።
ምን ይላል? እሺ።
ላንብብልህ። Okay, hold on፣ መጽሐፍ ቅዱስ ልክፈት። ይኸውልህ እኔ ደሜን ከድሮ ጀምሮ ስለማውቀው ነው የምገባው የማዳምጠው፣ ግን ልክ ልናገር ስል ታስወጣኛለህ።
ተው፣ ለምን አብረኸው አትወለድም? ዝም ብለህ መልስ። ተው፣ ማንም አያስወጣም። ተውት ያልኩት እንደውም እኔ ነኝ።
No, ደሜ አላስወጣኝም፣ አንተን ያስወጣኝ። እዛ ጋር እየጠበኩ እየጠበኩ ዳኒ ሲገባ እኔን አስወጣኝ።
እምነት ስራ እምነት ማንም አላስወጣም። እኔ ከአሁን በፊት አላየሁክምም፣ ከዚህ በኋላ ማየትም አልፈልግም። ይሄን ከጨረስም በኋላ ስለዚህ ቀጥል።
እግዚአብሔር እኔ ግን ማየት ፈልጋለሁ አንተን። ግን ደሜ ሲገባ ሁሌ ቁጭ ብዬ አዳምጣለሁ።
ተው፣ እኔ ተው፣ ተው፣ ቀጥል ቀጥል፣ ወደ ክፍሉ ወደ ክፍሉ ወደ ክፍሉ።
እኔ እኮ አንተ ቤት አይደለም የገባሁት፣ ደሜ ጋር ነው የገባሁት። ግን ልታስወጣኝ አትችልም ነበር ማለት
ወደ ክፍሉ ዮሐንስ ላይ ሂድ፣ ቶሎ በል ወደ ዮሐንስ።
ላንብብልህ መጽሐፍ ቅዱስን አውጥቼ። በስራ ነው የሚዳነው። Okay፣ በስራ ነው የሚዳነው ነው የምልህ። ግን በአንተ በመጣበት ነው የምልህ። በእምነት
እኔን ተወኝ፣ እኔን ተወኝ። አንተ የምትለውን እያለ ነው እንግዲህ።
እያወጣሁልህ ነው። ግን ስራውን እኮ ልነግርህ ነው። ስራውን ልነግርህ ነው።
ቆይ፣
አንተ ውሸታም ነው። ይኸውልህ ውሸታም ሽንገላ ነው የዲያብሎስ ፖለቲካ ልትሰራ ነው አይደል?
እሺ ቆይ።
በስራ ያልኩህ ላነብልህ ነው ዮሐንስ።
አንድ ጴንጤ ላስገባልህና አብራችሁ ታወራላችሁ። ቆይ አንድ ጴንጤ ላኩልኝ፣ አንድ ቁጥር አንዴ፣ አንድ ጴንጤ።
Brother፣ debate የምታደርገው ኢየሱስ ክርስቶስ በሰራው ስራ ላይ ነው። Okay፣ ስለዚህ ጨዋታ እንዳይመስልህ። It is no joke። ዋጋ የተከፈለበት ኢየሱስ ደሙን ያፈሰሰበት ላይ አንተ መሀል ገብተህ ልታደነጋግዘው
ያው አንድ ቆይ፣ አንድ ጴንጤ ቆይ፣ አንድ ጴንጤ አሁን ያላልነውን ስሩን እያላችሁ እየመጣችሁ የምታወሩት የምትለፈልፉት ያልበላችሁ ነው የምታውቁት። ስለዚህ ምንም ከእናንተ ጋር ማውራት ማለት
ደቢያችን
እደ ወንድሜ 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 ይላል። የጌታ ይላል፣ ወሳኝ የጌታ ይላል።
እሺ ቀጥል።
አማን ነዋ።
አሁን አንዴ mute አድርጉ። አንዴ ቀጥል።
እንዴ፣ ሰላም ልበል እንጂ ምንድን ነው?
ወይ ናቲ የ20 ዓመት ጓደኛዬ የ20 ዓመት ጓደኛዬ።
እሺ አባቴ ውይይት መሀል ነው ብለህ መንገድ ላይ ቆሜ ነው ማውራችሁ። ለዛ ነው።
ነው እንዴ?
ቁጭ በላ።
ያ
አይ መንገድ ላይ ማለት አይመችም ያለበት ቦታ። ለልጁ ንገረው እስኪ ስራ እንደሚያድን።
ቆይ እሺ ደምዬ
አንብብልኝ ደሜ።
እኮ አዎ፣ አንዴ አንብብልንና አንዴ።
ደሜ አንብብልኝ ደሜ።
Okay፣ አላወጣኸውም?
እንትን ነው እኔ ጋ እንትን ነው መኪና ላይ ስለሆንኩ ቆሜያለሁ።
እሺ ችግር የለውም። የጌታን ልጠይቀው፣ ችግር የለውም። የጌታ ጥያቄ ልጠይቅ
ደሜ ያወጣልኛል። ይህንን እናንብበው እንጂ brother።
እኮ ያወጣላል።
ንቋ የጌታ mute ን አብራ።
ደሜ ያወጣልኛል ደሜ።
ልላክለት።
አቤት። ደሜ።
እምነት ስራ ነው እንዴ?
ደሜ አንብብልኝ።
ኧረ ጫጫታ።
እምነት ስራ ነው። እምነት ስራ ነው።
ያው የእግዚአብሔር አብ ፈቃድ በልጁ እንድታምኑ ነው የሚለውን ቅድም አሁን የጠቀሰልን ክፍል በማንሳት መሰለኝ ልጁ እንደዛ ያለው።
አይ፣ እኔ አንተን ነው የጠየቅኩ። መሸፋፈኑን ትተህ እምነት ስራ ነው ወይ? እኛ የምንሰራው ስራ ነው እምነት?
እኮ ማለት እንግዲህ አሁን ምንድን ነው የሚለውን እሱ ያስረዳ። Anyways ግን አሁን ናቲ አሁን አንተ ምን ሰርተህ ነው እስቲ?
አይ አንተ መልስልኝ እንዴ? እሱ ያስረዳ ትለኛለህ እንዴ? አንተን የጠየቅኩ አንተን ስጠይቅ እሱ ያስረዳ ነው እንዴ ጴንጤ መልሱ?
እንዴ እሱ ለምን እንዳለ እሱ ነው የሚመልስልህ። ግን አንተ አሁን በየትኛው ስራህ ነው ብዬ ነው።
አንተን ጠየቅኩ እኔ እሱ አላልኩ እንዴ? አላልኩም። እሱ አለ።
ግን ናቲ
ያነበብኩት ነው።
ቆይ አንዴ አንዴ እሱ አለ አንዴ አልታረ ቆይ እሱ አለ እንደዚህ
እስቲ አንብበው ክፍሉን እስቲ አንብበው።
ኧረ ቶሎ አንብበው።
አላልኩም።
አንተ mute ለምን አታደርግም? አንተ mute አድርግና ይኸውልህ አንተ mute አድርግና የጌታን ሀሳብ ደግሞ እንሰማለን።
አንተ ተረጋጋ።
የጌታን ሀሳብ
እንስማ ያ
እንግዲህ
እንደዛ።
እንዴ አንተ ምን ሆነህ ነው እዚህ አልተር የምትባል? አሁን የጌታ ቀጥታ ጥያቄ ነው የምጠይቀህ። ቀጥታ ማለት ነው። እምነት የእኛ ስራ ነው? ስራ ተብሎ በስራ ደረጃ ይጠራል እምነት?
እንዴ ይሄ ለምንድን ነው ለእኔ እኔን የምጠይቀኝ ነው? እኔ ደግሞ ያልገባኝ ነገር ምክንያት ምንድን ነው የምጠይቀኝ ምክንያት?
ስለዚህ ምንም መጠየቅ አትፈልግም ነው ጴንጤ ስለሆንክ?
አይደለም። እንዴ አይ መጠየቅ ያለበት እኮ እኔ አሁን ናቲ አንተ አሁን ቆይ ምን ሰርተህ ነው ምንድን ነው የሚለው ነው የሚያሳስበኝ እንጂ እኔ አሁን ይሄኛው ብዙም አይደለም።
እሱን ትጠይቀኛለህ፣ እሱን ትጠይቀኛለህ ጎበዝ እኮ እሱን ትጠይቀኛለህ።
እውነት ለመናገር እሱን እናውራ።
ጎበዝ። አሁን እኔ ደግሞ ልጠይቅህ።
እሱ እንጂ እሺ
አዎ እኔ የጠየቅኩህ መልስልኝና አንተ ደግሞ ትጠይቀኛለህ። እምነት ስራ ተብሎ ይጠራል?
እሱ ያለበትም motive ልጁ ያስረዳል። እኔ እኮ አላልኩም አይደል እንዴ?
እሱን ተወው፣ እሱን ተወው፣ ወጥቷል። ያማል ወጥቷል።
ከልጁ ልጁን ተወውና የጌታ ልጁን ተወው ነው ልጁን ተወውና የአንተን ምልከታ ብቻ አስቀምጥ።
ልጁን ምን ነው ፍታው እንጂ።
ያው ሰዎችም እንዲማሩ ከማሰብ አኳያ ማለት ነው።
ገብቶኛል። አይ በዮሐንስ ወንጌል ምዕራፍ 6 ቁጥር 28 ላይ እስቲ ክፍሉን አንብቦ ምን እንደሚል እሱን ለማለት መሰለኝ። እንግዲህ point ኡ ግን በስራ ደረጃ ስራ ነው የሚባል ነገር አይደለም።
ማን ነው? ምንድን ነው የምታወራው? አንተ ስምህ ማን ነው? ስምህ ማን ነው አንተ? አይ ምናልባት ልጁ ያለው እንዳትለኝ ብዬ ነው እንደዛ ስልህ።
ትናደዳለህ።
አንተ ስትጠየቅ አንተን የምትመልሰው በቃ አለ። አንተ ስትጠየቅ ልጁ ስላለ ምናምን ትላለህ እንዴ? አሁን ይኸውልህ ምንድነው ፍቅር ጨምር doctrine ቀነስ የሆነ ነገር ነው። አሁን አየህ እርስ በርስ እንዳትጋጭ እዛ ጋር ላመቻምች ነገር ነው። ስለዚህ ቀጥታ እምነታችሁን መመስከራችሁ ለጌታ ስትሉ እስቲ አንተ ለጌታ ስትል መስክር እስቲ።
አይ እሱን እኮ ቆይ ናቲ ይኸውልህ ናቲ ዳጎንዬ
ቆይ ተው ተው፣ አታሞግሰኝ።
እኮ እሺ ቆይ አይ ለምን ችግር የለውም በሰላም እናውራ። ምን ችግር አለ? አሁን ሀሳቤ ምንድን ነው ልጁን ለምን እንደዚህ አልክ ምን ማለት ነው ብለህ እኮ ብትጠይቀው እንግዲህ ወይ እሱ እንዲህ ለማለት ፈልጌ ነው ይልሃል።
በሰላም ነው የማወራው። ተው ተው፣ እሱ እኛ ስራ ለድህነት እኛ ስራ ለድህነት ስንል እንዴት አላችሁ ብላችሁ አትጠይቁም።
አሁን እሱ ባለው ነገር ላይ
አየህ ይሄን ያህል ጥግ ድረስ ነው ክፋታችሁ። ይቅርታ አድርግልኝ ይሄን ስናገር ማለት ነው። አሁን አንተ የምጠይቅህ ቀጥታ እምነት ስራ ነው አይደለም? በቃ ነው አይደለም? እቺን ብቻ መልስልኝ፣ ከዛ እንቀጥላለን።
አይ ለእኔ አሁን እምነት ስራ ነው የምለው አይደለም። እንግዲህ ነገራችን ላይ
በቃ thank you። በእምነት ራሱ አትግባቡ። አንዱ ስራ ነው ይላል፣ አንዱ ስራ አይደለም ይላል። አትግባቡ።
አይ አሁን ይኸውልህ እሱን ጠይቀው ልጁን አልኩህ ያለህን ልጅ ጠይቀው።
ቀጣይ ልጠይቅህ። ችግር የለም። በቃ ተውኩት፣ በቃ ተውኩት፣ ተውኩት። ቀጣይ ልጠይቅህ። ሰው መልካም ስራ የማይሰራ ከሆነ፣ አንድ የዳነ ሰው መልካም ስራ የማይሰራ ከሆነ ድነቱን ያጣል አያጣም?
እሺ ጠይቀኝ።
ለምሳሌ ቀለል brief ላድርግልህ፣ brief ላድርግልህ።
ለምሳሌ ምንም የማይሰራ ከሆነ ነው።
መልካም ስራ ለምሳሌ በቀላሉ አንድ ክርስቲያን በዝሙት ውስጥ የሚመላለስ ከሆነ፣ መልካም ፍሬዎችን የማያፈራ ከሆነ፣ እግዚአብሔርን በመምሰል የማይመላለስ ከሆነ ድነቱን ያጣል?
አርግልኝ። ተመልሶ ንስሐ ካልገባ አዎ።
አዎ፣ ንስሐ ካልገባ by the way በንስሐ እናምናለን። እሺ power በንስሐ ሁላችንም እናምናለን። ሰው በንስሐ ከተመለሰ ይታጠባል። አሁን የኔ ጥያቄ ምንድነው? ንስሐ ካልገባ መልካም ስራ ካልሰራ ድነቱን ያጣል አያጣም?
አይ ካልሰራ አይደለም። ይኸውልህ አሁን point ኡ ናቲ ምን አለ መሰለህ፣ ሰው በኃጢአት ሊወድቅ ይችላል። በኃጢአት የወደቀ ግን ቆይ ልመልስልህ፣ አንተ እኮ ጠይቀኸኛል፣ ልመልስልህ።
እየጠበቅኩ ነው።
አይደለም። ነገር ግን እየሰማኸኝ ነው ናቲ? ስልክ ገብቶ
የወደቀ ቀን አላልኩህም። የወደቀ ቀን ምን አይነት fallacy ነው የምትሰሩት ግን? ባዛኝቷ በስመ አብ። እኔ የወደቀ ቀን አላልኩህም። ቢመላለስ መልካም ስራ ሳይሰራ ቢመላለስ
እንዴ ልመልስልህ እኮ የእኛን ትምህርት ልንገርህ።
እኮ በወደቀ ቀን አትበለኛ። በወደቀ ቀን ለምን ትለኛለህ?
እኮ እንደዛ የምታስብ ከሆነ እንደሱ አይደለም እኛ የምናስበው ነው። ደግሞ እኛ ደግሞ መጽሐፍ ቅዱስ የሚያስተምረን ሰው
እኮ አይደለም፣ እንደዛ አላስብም። ቶ በቃ እንደዛ አላስብም።
ምንድነው ታዲያ አሁን ታዲያ ጥያቄ ደህንነት ይታጣል ወይ ከሆነ ይታጣል አዎ ብዬ ነው የማምነው እኔ።
ቶ ሰው መልካም ፍሬ ሳያፈራ እኮ መልካም ስራ ሳይሰራ መልካም ፍሬ ሳያፈራ ቢመላለስ ድነቱን ያጣል ወይስ አያጥም?
አሁን የምትላቸው መልካም ስራዎች አይደሉም እኮ አሁን ይሄ ኃጢአት
ለምሳሌ በቁጣ ቢመላለስ፣ ቆይ ቆይ ቆይ፣ በቃ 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 በቃ፣ እኔ ላስረዳ። በቃ አታውቁትም።
መልካም ስራዎች አይደሉም እኮ አሁን የምትላቸው።
ገላትያን አንብባችሁ አታውቁም። በዝሙት ብትመላለስ፣ በቁጣ ብትመላለስ፣ በንዴት ብትመላለስ፣ በምቀኝነት ብትመላለስ፣ በጭቅጭቅ ብትመላለስ፣ ህይወትህ እንደዚህ ከሆነ የዚህ ተቃራኒ ነው መልካም ስራ የሚባለው። ለምሳሌ ድሃ እየረዳህ የማትኖር ከሆነ፣ ለራስህ ብቻ እያሰብክ የምትኖር ከሆነ፣ ከእግዚአብሔር ጋር በጸሎት የማትገናኝ ከሆነ፣ እነዚህን የሆኑ መልካም ነገሮች እያደረግክ የማትኖር ከሆነ ድነትን ታጣለህ አታጣም?
ቀድሞ ቀድሞ ነገር እንዲህ አይነት ሰው እንዴት ድኗል ማለት ይቻላል? ጠቅላላ ባህሪው እንዲህ ከሆነ ከዓለም አልወጣም ማለት ነው።
እሱ ሳይሰራ ሳይሰራ ነው ያዳነው። እሱ ተው ተው ተው፣ እሱ አዲስ ያመጣችሁት ፋሽን ነው ጴንጤዎች። ሳይሰራ ነው ጌታ ያዳነው ሰውን፣ ሳይሰራ ነው ያዳነው። እኔ አሁን ደምረው እኔ ምናምን የዳን ነው ሳንሰራ ነው። ሰው እሱ ቀድሞ አልዳነም የምትለው አንተ ማን ነህ? ገብርኤል ነህ? ማነህ አንተ? ድኗል። መጀመሪያማ ድኗል።
ለምን መሰለህ?
ድነቱን አጣ ነው የምንለው። ቆይ ተረጋጋ። አንተ ድነሃል አልዳንክም? አንተ ድነሃል አልዳንክም?
ቆይ እኔ ድኛለሁኝ። ድኛለሁ።
በዝሙት ልትኖር ትችላለህ አትችልም? Probably።
ለምን እኖራለሁ በዛ ውስጥ እንዴ? ምን ማለት ነው?
አይ እሱማ መኖር የለብህም፣ መኖር አለብህ አላልንም፣ ግን ልትኖር ትችላለህ አትችልም?
ለምን እኖራለሁ?
ፈቃዱ አለ የመኖር ፈቃዱ አለ።
ልወድቅ ልወድቅ ብችልም ግን ንስሐ እገባለሁ ነው point ኡ።
ንስሐ ሳትገባ ብትሞትስ?
እንዴ ንስሐ ሳልገባ ብሞት ፍርዱ እግዚአብሔር ጋር እንጂ ያለው ታዲያ ናቲ ነው እንደሚፈርደው እዚህ ጋር ቲክቶክ ላይ ቁጭ ብሎ?
እሺ፣ ስለዚህ ንስሐ ካልገባህ ልድን ትችላለህ ማለት ነው።
በዋናነት ይኸውልህ ናቲ፣ አሁን እዚህ ጋር የክርስትና ትምህርቱ ምንድን ነው?
አሁን ይሄ ይሄ ነው አሁን ቆይ አንዴ፣ አንዴ፣ የክርስትና ትምህርት ብለህ ይሄንን ከክርስትና ጋር እንዳታጣብቀው።
ሰው እሺ ልመልስልህ፣ ቆይ እሺ
በነገርህ ላይ የጌታ ይሄ አንዴ Mute አድርገው፣ ይቅርታ፣ እሺ፣ አንዴ የሆነ ነገር እንደው ልንገራችሁ፣ ሰው ንስሐ ካልገባ ይፈረድበታል።
ልመልሰው፣ እሺ ልመልስ። እሺ
እኔ ይኸው በድፍረት ነው የምነግርህ፣ በድፍረት ንስሐ ካልገባ ይፈረድብሃል፣ ተመለስ ተብለሃል። ይኸው የእግዚአብሔር ትዕግስት መዳናችሁ እንደሆነ ቁጠሩ ተብሏል። ሮሜ 2 ላይ ንስሐ በማይገባ ልብ የእግዚአብሔር ቅን ፍርድ በሚገለጥበት በራስ ላይ ቁጣን ታከማቻለህ ተብሏል። እንደገና ደግሞ በማትታዘዝ፣ ንስሐ አለመግባት ማለት አለመታዘዝ ነው። በማይታዘዝ ልብህ ሲኦል ነው የምትገባው ተብለሃል። ራእይ ላይ ደግሞ ሶስት ድላችሁ ድል ያልነሱት በኃጢአት በዝሙት የቆዩት በሴሰኝነት የቆዩት መንግስቱን አይወርሱም ተብለዋል። ገላትያ ላይ ደግሞ በዝሙት በስካር በምን በምን ያሉት መንግስቱን አይወርሱም ተብለዋል። ጴንጤ መጣና እንደነ የጌታ ያለው እንደነ ዳኒ ያለው ጴንጤ መጣና no ባይገባም ሊወርስ ይችላል።
ናቲ ናቲ ይኸውልህ ቆይ እሺ፣ አሁን ስድቡን ተውና ቆይ እንዴ አንተ ነህ እንዴ ማብራሪያ የምትሰጠው የኔን ሀሳብ ላይ እንዴ?
አንዴ በቃ ያልከውን ተናገር።
ለእኛም እድል ስጠን ምን አለበት? ተው እንጂ ጉልበተኛ አትሁን እንደዚህ።
ቀጥል። እሺ፣ ሌላም ሰው ላስገባ።
አሁን የኔ point እሺ የኔ point የኔ point ምንድን ነው?
እሺ ቀጥል። አይ ከስር አንዴ እንደው እሺ ቀጥል።
እድል ስጠኛ እንዴ። እሺ የኔ point ምንድን ነው? After all በቃ ultimate ፍርዱ እግዚአብሔር እጅ ላይ ነው ያለው። ነገር ግን ክርስቲያን እንዴት መኖር አለበት ከሆነ የምትለኝ እውነት ነው፣ በጽድቅና በቅድስና መመላለስ አለበት። ይሄ ናቲ አንዴ mute አድርገው ይረብሻል ድምፅ።
አዎ እኔ ጋር እሺ።
ይቅርታ። እሺ ክርስቲያን እንዴት ነው መኖር ያለበት? በጽድቅና በቅድስና መመላለስ አለበት። እንደውም እርሱ እንድንመስል ነው የተጠራ ነው። እሱ ቅዱስ እንደሆነ እናንተም ቅዱሳን ሁኑ ተብሏል። ምንም ጥያቄ የለም። እዚህ ላይ ምንም compromise አናደርግም። ቤተክርስቲያንም ይሄን ታስተምራለች። ነገር ግን by any means ሰው በኃጢአት ወድቆ ቢገኝስ ነው። በኃጢአት ወድቆ ቢገኝ ቤተክርስቲያን ዲሲፕሊን ታደርጋለች፣ ንስሐ እንዲገባ ታበረታታለች። ሰውም ደግሞ በትክክል የዳነ ሰው ከሆነ በውስጡ ያለው እናንተ የእግዚአብሔር መንፈስ ማደሪያዎች ናችሁ ስለሚል መጽሐፍ ቅዱስ መንፈስ ቅዱስ ውስጡ ያለው ሰው ኃጢአት ሲሰራ ይወቀሳል፣ ንስሐ ይገባል። ይሄ ሁሉ ሆኖ ግን ሳይገባ ቢሞትስ ከሆነ እሱን ፍርዱን ለእግዚአብሔር እንተው። ነገር ግን ነገር ግን ምልልሱ ግን እሺ አንተ በል ችግር የለውም።
አይድንም አይድንም። እኔ ደግሞ አይድንም እያልኩ ነው። ለምን እኔ አይድንም እያልኩ ነው። ቆይ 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 መንፈስ ቆይ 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 አንዴ መንፈስ ቅዱስ ቆይ አንዴ እዚሁ የተናገርከው ላይ ስለሆነ መንፈስ ቅዱስ የሚወቅስ መቼ ነው?
እሺ ምልልሱ ግን ምልልሱ ግን
ኃጢአት የተሰራ ሰዓት ነው አይደለም?
አዎ በኃጢአት ወቅት ነው።
ምን እንድታረግ ልክ ዛሬ ኃጢአት ስትሰራ መንፈስ ቅዱስ የሚወቅስህ ዛሬውኑ ንስሐ እንድትገባ ነው አይደለም?
እውነት ነው። ልክ ነህ።
ይሄንን ረግጠህ አንተ ሳትገባ ከነገ ወዲያ ብትሞት አንተ እያልከኝ ያለው ፍርዱ ለእግዚአብሔር ነው እያልከኝ ያለው ያለ በነገራችን ላይ ፍርዱ ለእግዚአብሔር ነው ሲል ወንድማችን ምን እያለ መሰላችሁ? አይ ሊድንም ላይድንም ይችላል አናቅም እያለ ነው አይደል? እኔ ደግሞ ልንገርህ፣ ይኸው ዛሬ መንፈስ ቅዱስ የሚወቅስህ ዛሬ እንድትገባ ነው ንስሐ። አንተ ይሄንን ረግጠህ መንፈስ ቅዱስን ችላ ብለህ የእሱን ወቀሳ ዞር አድርግ ብለህ ነገ ንስሐ ማትገባ ከሆነ ነገ ብትሞት ሲኦል ና።
እኮ ይኸውልህ አሁን ለምን መሰለህ እኔ አሁን እዚህ ጋር ደፋር መሆን የማልችለው፣ ሰው ሲመላለስ በክርስትና ውስጥ እየኖረ ክርስቲያን ነኝ እያለ ምልልሱ ከዓለም ያልተለየ ኃጢአታዊ ምልልስ የሚመላለስ ከሆነ ያ ሰው ቀድሞ ነገር አልዳንም ብለን ነው እኛ የምናምነው።
ጥቅስ ቆይ ቆይ ቆይ፣ ጥቅስ እንዲህ እንዲህ ብሎ አንድ ሐዋርያ ያስተማረ ጥቅስ ቀድሞውኑ እንደው መጀመሪያም አልዳናችሁ ማለት ነው የሚል አንድ ጥቅስ እስኪ።
ነገር ግን እሺ፣ ያው ዮሐንስ ላይ ከኛ ወገን ስላልነበሩ ይታወቅ ዘንድ ወጡ ያላቸው ሰዎች እኮ እንዲህ አይነት ምልልስ ያላቸው ቲቶ ላይም
ከኛ ወገን አይደሉም ነው ያለው። በቃ አይ አይደለ፣ አይ ከኛ ወገን አይደሉም ነው ያለው። ክርስቲያኖች አይደሉም ነው ያለው እነሱ። እና ምንድን ነው መጀመሪያም አልዳኑም ነበር አለ።
እኮ ክርስቲያኖች ክርስቲያን እኮ አዎ፣ ልክ እኮ ነው።
የጠየቅኩን ጥያቄ መለስ። የጠየቅኩት ጥያቄ የጌታ የጌታ የጠየቅኩ ጥያቄ፣ ቆይ፣ የጌታ የጠየቅኩ ጥያቄ አንድ ሰው በኃጢአት ቢመላለስ by the way አንደኛ ዮሐንስ መልእክት ላይ ያሳያለሁ።
እንደዛ እኮ ነው ያለው ዮሐንስ እኮ ዮሐንስ
እሺ፣ በጨለማ ብትመላለሱ ክርስቶስ የላችሁም ነው የሚለው። ከክርስቶስ ጋር ህብረት የላችሁም ነው እንጂ እያለ ያለው ከክርስቶስ ተለይታችኋል እያለ ነው እንጂ ያለው እንደው መጀመሪያ ያልዳናችሁ ማነህ አንተ? ዘንድሮ የመጣችሁ ጴንጤዎች ደግሞ መጀመሪያውን ድህነት በጸጋው እግዚአብሔር ያዳነንን ወይም ደግሞ ያጠበውን ሰው አላዳነውም ትላለህ። የሚያድን ማን ነው መጀመሪያ?
ዮሐንስ እኮ ነው ያለው እኮ እንደዛ። እኔ እኮ አይደለሁም እኮ ያልኩት።
አላለም። ቆይ አሁን የምጠይቅህን ጥያቄ ቃል በቃል አምጣልህ። ሰው በኃጢአት ቢመላለስ መጀመሪያውኑም አልዳነም ነበር። ይሄን ጥቅስ ስጠኝ።
እኮ ቅድም አሁን ያልኩ እኮ ጥቅስ ዮሐንስ ያለውም እኮ እንደዛ እኮ ነው።
አውጣው አውጣው፣ አንብበው።
እነዚህ ሰዎች እሺ።
By the way እንደዚህ አይነት ጥቅስ እኔም ሌላ እሰጥሃለሁ። ሐዋርያት ሥራ ምዕራፍ 15 ላይ እንዳለ እሰጥሃለሁ። ከእኛ ወገን ያልነበሩ የሚለውን ማለት ነው። ስለምን እየተወራ እንደሆነ ማየት በጣም ግልጽ ነው። እሺ አውጣ።
እሺ ቆይ። እስቲ ጥቅሱን ክፍሉ ስንት ላይ እንደነበር ልረዳኝ ትችላለህ ናቲ?
እኔ አላውቀውም። እኔ አላውቀውም።
እሺ አባቴ ቆይ አንዴ፣ እሺ ጊዜ ስጠኝ።
እሺ።
እስቲ ጥቅሱን post ብታደርጉልን ክፍሉ እናነበው ነበረ።
ምንድን ነው? ምን ጥቅስ ነው? ምን ጥቅስ ነው?
No, search አድርግ።
አንደኛ ዮሐንስ ላይ ከኛ ወገን እንዳልነበሩ ይታወቅ ዘንድ ወጡ የሚላቸው ሰዎች ክፍሉ ስንት ላይ እንደነበረ?
አራት ላይ አራት አንደኛ ዮሐንስ ምዕራፍ 4።
አራት እስቲ እሺ 2:19 እያሉ ነው። እሺ ተባረኩ።
እንደዚህ ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም።
ተባረኩልን።
ከኛ ወገንስ ቢሆኑ ከኛ ጋር ጸንተው ቢኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ ይላል።
ናቲ አግኝተነዋል። ተመለስ። እግዚአብሔር ይባርካችሁ። ማን ነው post አድርገልን እባክህ? ኦ፣ ካሌብ ካሌብ፣ ይኸው ናቲ ተገኝቷል። Post አድርጉልን።
እንትን ነው እዚህ እንትኑ በጣም አሪፍ ነው። እሺ አንብልኝ አንብልኝ።
ላንብብልህ? እሺ።
አዎ ስንት ነው?
እሺ፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 19 ላይ ከእኛ ዘንድ
ከ18 ጀምሮ አንብበው። ከ17 ጀምሮ አንብበው።
ከ18 ነው የሚጀምረው። እሺ ከ18 ልጄ ሆይ ልጆች ሆይ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገንስ ቢሆኑ ከእኛ ጋር ጸንተው በኖሩ ነበር። ነገር ግን ሁሉ ከኛ ወገን እንዳልሆኑ ይገለጡ ዘንድ ወጡ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። እውነትንም የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነት ስለማታውቁ አልጽፍላችሁም ይላል።
እሺ ስለዚህ የክርስቶስ ተቃዋሚ የተባሉት እነማን ናቸው?
አሁን እነዚህ የወጡ የተባሉት ሰዎች ክርስቶስን የሚቃወሙ ያው በስጋ አልመጣም የሚሉ አሉ።
የክርስቶስ ተቃዋሚ የሚላቸው እሺ ስለዚህ እናንተ ግን ከኛ ወገን አይደሉም አለ። ከኛ ወገን ቢሆኑ ኖሮ የእኛን ሀሳብ የእኛን ትምህርት ይዘው አሜን ብለው ተቀብለው ይቀጥሉ ነበር አለ። አይደለ? አይደል?
እኮ አልዳኑም ማለት እኮ ነው። እነዚህ ሰዎች ዮሐንስ እያለ ያለው
እኛ ወገን ወገን እነዚህ አልዳኑም፣ እነዚህ ክርስቲያኖችም አይደሉም እያልኩ ነው። እኔ ደግሞ እኔ ደግሞ ከቅዱሱ ቅባት ተቀብለዋል ይላል።
No ነበሩ እኮ አብረው ነበሩ። እኔም የምልህ እኮ እሱን እኮ ነው።
ከቅዱሱ ቅባት ተቀብለዋል ይላል እነሱን።
ይኸው እኔም የምልህ እሱን እኮ ነው ናቴ። ቅድም ያልኩ ነገር ምንድን ነው?
እኔ እያልኩ ያለሁት ቆይ ቆይ አንዴ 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 አንተ ከቅዱሱ ቅባት ተቀብለሃል አልተቀበልክም?
መጀመሪያውኑ እንዲህ አይነት ምልልስ እሺ፣ እኔ ተቀብያለሁ።
እሺ፣ እነሱ ተቀብለዋል አልተቀበሉም? እዚህ ጋር የተጠቀሱ ሰዎች።
እነዚህማ መጀመሪያውንም አማኝ አይደሉም፣ ግን በ church ውስጥ የነበሩ ናቸው።
እኔ ስለ አማኝ ስለ ሙስሊም ታወራኛለህ እየጠየቅኩ በአዛኝቷ በድንግል ማርያም እኔ የጠየቅኩ አንድ ክርስቲያን፣ እሺ አንተ አሁን ለምሳሌ ይኸው ከቅዱሱ ቅባት ተቀብያለሁ ብሏል። አሁን ሰምታችሁታል። ከቅዱሱ ቅባት ተቀብያለሁ ብሏል። እሺ አንተ ነገ ልትክድ ትችላለህ አትችልም?
እንዴ ምን አይነት ጥያቄ ነው የምትጠይቀኝ? ለምንድን ነው የምክደው?
ትክዳለህ ወይ አላልኩም። ልትክድ ትችላለህ ወይስ አትችልም?
አይ ምንም እኔ እንዲህ አይነት ጥያቄ አይ no, እኔ ለምን እክዳለሁ?
Ability አለ ወይ? አንተ አትሳሳትም?
ጌታ
አንተ ፍጹም ነህ?
No፣ ይሄ የመሳሳት ጉዳይ አይደለም እኮ። ክርስቶስን መካድ እኮ መጀመሪያውኑ አልበራልህም ማለት እኮ ነው።
እኮ ልትክድ ትችላለህ። ኧረ በእናትህ ምን ሆነህ ነው?
እንዴት ይካዳል? እኔ አልክድም።
መጀመሪያ አልበራልህም ማለት ዕብራውያን 6 ነው።
እንዴ እኔ ልክድ እችላለሁ እንድልህ ነው የፈለግከው ወይስ ምንድን ነው?
መጀመሪያ አልበራልህም ማለት ነው። እንዲህ አይነት ይሄ የጴንጤ እንትን ተው ፍልስፍና። መጀመሪያ አልበራልህም ማለት መጽሐፍ ቅዱስ የሚለን እንደውም የበራላቸው ነው የሚለው።
አሁን ይሄንን እንጨርስ።
አንዴ በርቶላቸዋል መጀመሪያ፣ ከዛ ግን ክደውታል ነው የሚለው። እንደውም ማለት ነው ካልክ ማለት ነው። አንተ ትመጣና አይ መጀመሪያም አልበራላቸውም።
ግን
አንተ ማነህ? እንዲህ አይነት philosophy ተው፣ እንዲህ አይነት ፍልስፍና ተው።
ቆይ ናቲ፣ ናቲ ቆይ እሺ፣ ቆይ
አሁን ነገ አንተ ይሄ by the way መታበይ ነው። እሺ አለማመኔን እርዳው ነው የሚባለው። ቆይ አንዴ አንዴ፣ ነገ አልክደውም ብለህ ቆይ አንዴ አንዴ፣ ነገ አልክደውም ብለህ totally ነገ ላለመካድ መኖር ነው ያለብህ።
እሺ፣ አይ ምክር ጥሩ ነው ግን ቆይ እሺ፣
በእምነት መጽናት መቀጠል ነው እንጂ ያለብህ ነገ አልክደውም ብለህ መደምደም አትችልም። By the way ሰው ነህ፣ ነፃ ፍቃድ አለህ። የነገን አታውቅም አይደለ? ልትክደው ትችላለህ።
እኮ እኔ እቅዱ የለኝም ነው።
ከዚህ በፊት የካዱት አሉ፣ የካዱት አሉ። ለምሳሌ ፓስተር የካደ የለም? የእናንተ ፓስተር የሆነ የፕሮቴስታንት ፓስተር የሆነ የካደ የለም? ይኖራል አይደል? ይኖራል።
አይ ሊኖር ይችላል እኮ። አሁን ይኸውልህ point ኤ ምን መሰለህ ናቲ፣ እኔ በግሌ እቅድ የለኝም።
ስለዚህ አልክድም አይባልም። እኔ አሁን የጠየቅኩህ አንተ አለህ ወይ አላልኩም።
እኔ ጌታን የመካድ ምን አድርጎ ነው የምክደው ጌታ?
It's okay, it's okay, it's okay። እሱ የጌታ ሀሳቡ አለህ ወይ አላልኩህም።
እንዴ
የመጀመሪያው የምትሰሩት fallacy straw man fallacy ነው። እኔ ያላልኩትን አንተ አምጥተህ ጨመርከው። እኔ እንደዛ አልኩ እቅድ አለህ አልኩ አላልኩህም። በቃ ካላልኩ አታውራ ወደዛ።
እንዴ ጠይቀኸኝ እኮ ነው ታዲያ እንደዛ ብለህ እኮ ነው የጠየቀኝ።
እኔ የጠየቅኩህ ምንድን ነው? እኔ የጠየቅኩህ ልድገምልህ ወይ ደግሞ ድጋሜ ድገምልኝ በለኝ። እሺ እኔ የጠየቅኩህ ልትክደው ትችላለህ ወይስ አትችልም ነው ያልኩህ። Ability ው አለህ ወይ ነው ያልኩህ።
ማለት እንደ ሰው ጌታን ሰዎች ሊክዱ ይችላሉ ወይ?
እንደ ሰው
አዎ ሊክዱ ይችላሉ። ምንም ጥያቄ የለውም።
አዎ እኮ አዎ፣ በቃ ስለዚህ ማንም ሰው ሊክደው ይችላል። ሰው ነው በራሱ ፈቃድ አለማመኑ በርትቶበት ምንፍቅና ሰርጾበት ጌታን ሊክድ ይችላል። ሰው ማለት ነው አይደል? ከሰዎች ደግሞ ለምሳሌ ከቅዱሱ ቅባት የተቀበሉ በመንፈስ ቅዱስ የታተሙ የበራላቸው ሊክዱ ይችላሉ አይችሉም?
አዎ እንደ ዕብራውያን ቅድም እንደጠቀስከው ክፍል ምዕራፍ 6 ላይ እንዳለው የእውነት ብርሃን ከበራላቸው በኋላ።
ይችላሉ። ስለዚህ እነሱ የካዱት አደራ መቼም እንግዲህ መጽሐፉ እያለ አረ መጀመሪያም አልበራላቸውም ነበር አትለኝም። ይሄ የጴንጤ ፍልስፍና ነው ብያቸዋለሁ። መጽሐፍ ቅዱስ አያውቅም።
ፍልስፍና ሳይሆን ይኸውልህ ዮሐንስ ቀድሞ ከኛ ወገን አልነበሩም ብሎ ደምድሞታል እነዛን ሰዎች even ነው እያልኩ ያለሁት። እንግዲህ አሁን እዚህ ጋር ክርክሩ ከዮሐንስ ጋር ነው የሚሆነው።
እኔ ደግሞ የምልህ አንዴ እነሱ የካዱ ናቸው።
የቶቹ ናቸው እነሱ?
ዮሐንስ ላይ ተጠምቀው መንፈሱን ተቀብለው በቅዱሱ ቅባት ታትመው ጌታን የካዱ ናቸው። አንድ ዮሐንስ መልእክት ላይ ያነበብክልኝ።
እነዚህ ልምምዶች እንደ ሰው ቤተክርስቲያን በምታለማምደው ጥምቀቱን ምናምኑን ተለማምደው ሊሆን ይችላል።
አዎ እኔ አሁን ሌላ አላልኩም፣ ሌላ አላልኩም።
ግን ቆይ እኮ ልስምን መልስልህ።
እኔ የጠየቅኩህን እነዚህ ክርስቲያኖች ክርስቲያን አዎ ወይ አይደለም?
አዎ የ church አባል ናቸው።
አሳየኝ፣ አሳየኝ፣ ቦታውን አሳየኝ።
የ church አባል ናቸው።
ከአንድ ጀምሮ እያነበብክ አሳየኝ። የ church አባል መሆናቸውን መጀመሪያ፣ ከዛ በኋላ መውጣታቸው። ልብ በሉ ስሙ። የቤተ ክርስቲያን አባል መሆናቸውን ክርስቲያን መሆናቸውን ሊያሳየን ነው።
ይኸውልህ እዚህ
እሺ።
እሺ ያሳይ። እዚሁ ክፍል ላይ እኮ ሩቅ እኮ መሄድ እኮ የለብንም። ዮሐንስ እነዚህን ሰዎች ምን መሰለህ?
እኮ ከአንድ ጀምሮ ከፈለክም የፈለግከው
No እዚሁ ክፍል ላይ አሁን ምዕራፍ ቁጥር 19 ላይ እኮ ራሱ ዮሐንስ እኮ ጠቅሷቸዋል። እሱ ነው እኮ የጠቀሳቸው። ከኛ ዘንድ ወጡ አላቸው እኮ። ከኛ ዘንድ ወጡ ምን ማለት ነው? አባል የነበሩ church ውስጥ የነበሩ አብረው ያመልኩ የነበሩ ሰዎች ናቸው። ከኛ ዘንድ ወጡ፣ ዳሩ ግን ስልክ ገባብኝ። ስልክ ገባ። እሺ እሰማለሁ።
አሁን መታል። እሺ።
እሺ ከኛ ዘንድ ወጡ አለ እኮ ዮሐንስ። በቂ እኮ ነው።
እሺ።
ከኛ ዘንድ ወጡ አለ። ከኛ ዘንድ ወጡ ማለት ምንድን ነው? እኛ ጋር ነበሩ ማለት ነው። ነገር ግን እነዚህን ሰዎች ወጡ ያላቸውን ሰዎች ምንድን
ከላይ ጀምሮ አንብበው እስኪ።
ናቸው? ቀድሞ ነገር ከኛ ወገን አልነበሩም።
የሆነ እኔ ጋር ነው እኔ ጋር አይደለም
በወገን ደረጃ ይቅርታ ስልክ እየገባብኝ ስልክ እየገባብኝ ነው።
ችግር የለም።
ይቅርታ ይቅርታ ናቴ። እነዚህ ሰዎች ከኛ ወገን አልነበሩም ያላቸው ሰዎች ከኛ ዘንድ ነው የወጡት ነው ያላቸው ዮሐንስ።
እሺ።
ስለዚህ የት ነበሩ? እዛው ቸርቻቸው የነበሩ ሰዎች ናቸው።
አይ እንደዛ ማለት አይደለም። እንደዛ ማለት አይደለም።
ምንም እዚህ ጋር መሟገት አትችልም።
እንደዛ ማለት አይደለም።
ከኛ ዘንድ እና መንገደኛው ነው እንደ ከኛ ዘንድ ወጡ የሚላቸው ታዲያ?
ለምሳሌ ለምሳሌ በአብርሃም ዘር ውስጥ ከዛ ዘር የወጣ ሁሉም ልጅ ይባላል። ግን የአብርሃም ልጆች የሆኑ አይባልማ።
አይ ያው የቃል ኪዳን ልጅ ምናምን በሚለው ነው ወይስ ምንድን ነው?
አሁን ዝም ብሎ በስጋ መወለድ ልጅ ያስብላል አይደለ?
አዎ።
ከዛ ግን ከዛ ውስጥ የወጡ ግን ደግሞ okay ከአንድ ዘር ውስጥ ከዛው የእስራኤል ዘር ውስጥ ወይ ደግሞ የተስፋ ቃል ዘር ውስጥ እዛ ውስጥ የነበሩ ከዛው ዘር የወጡ ራሳቸው ደግሞ ለክርስቶስ ጠላት ሆነውበታል አይደለ? ምንም ይሄ expression ይኖራል። እኔ አንተ አሳየኝ አልኩ።
እውነት ነው።
እስቲ ቅዱሱ ቅባት መቀበላቸውን አሳየኝ፣ የበራላቸው መሆኑን አሳየኝ፣ መጠመቃቸውን አሳየኝ።
ይኸውልህ ናቲ፣
አንዱ ይኸው ቆይ አንዴ አንዴ mute አንዴ ዝም ከኛ ሲል ምን እያለ ነው?
ክፍሉ እኮ
የክርስቶስ ተቃዋሚ ማለት በነገራችን ላይ ማለት ነው ሐዋርያት ሲናገሩ የመስቀሉ ጠላት የክርስቶስ ተቃዋሚ ሲሏቸው ምን እያሉ እንደሆነ ልንገራቸው። በሕግ ስራ እንጸድቃለን የሚሉትን ነው። ተሳሳትኩ የጌታ?
እሺ።
እንጂ ከመስቀሉ ችግር ኖሮባቸው አይደለም። በነገራችን ላይ ሕጋቸው ስለተነካ ነው የክርስቶስ ጠላት የሆኑት። በነገራችን ላይ ይሄን ወቁ እሺ። እነሱ የመስቀሉ ጠላት የተባሉት እንደው መስቀሉ ችግር ሆኖባቸው የክርስቶስ መስቀል ችግር ሆኖባቸው አልነበረም። እሺ፣ የጌታችን መሰቀል ሳይሆን ችግር የሆነባቸው የጌታችን መምጣት ሕጉን ስለሚነካባቸው ነው። ጌታችን የሚያስተምረው ይሄ አባታችሁን ልማድ ተዉ ስለሚል okay ሰው እነሱ በህግ እንጸድቃለን ብለው ህግን hold ስላደረጉ ያ አይደለም ህግ የሚያጸድቀው በጸጋው ነው የምንጸድቀው ስላለ ነው ሐዋርያው ቅዱስ ጳውሎስ የሚያሳድዱ ሐዋርያትን የሚያሳድዷቸው። ሰው የክርስቶስ ተቃዋሚ የሚባሉት ለዛ ነው። የመጀመሪያው ነገር ማለት ነው። አሁን ወደ ጥያቄ ልመለስ፣ ወደኋላ ጥያቄ። የበራላቸው አንዴ የበራላቸው አይ አልተስማማንም።
ግን እዚህ ላይ ተስማማን ወይ ናቲ? እዚህ ጋር ተስማምተሃል? እንደ ከኛ ዘንድ ወጡ የሚለው ምንድን ነው የምትለው?
ስላልተስማማን ነው።
እሺ ከኛ ዘንድ ወጡ የሚለው ምንድን ነው የምትለው?
አንዴ በቃ mute አድርገው ቶ የበራላቸው ድነታቸው ሊያጡ ይችላሉ አይችሉም? ከአንተ ጋር ዝጋት ነው የሚሆነው። የበራላቸው ቆይ ይኸው መልስልኝ።
አይ እኮ መልስ የለማ።
በቃ መልስና መልስ፣ እሺ መልስና መልስ ብቻ ዝገት እንዳይሆን።
አሁን ስለ እርሱ
የበራላቸው ክርስቶስን ክደው ወይም ደግሞ ድነታቸው ሊያጡ ይችላሉ አይችሉም?
ክርስቶስን ከካደማ ድነት ያጣል። ምን ጥያቄ አለው?
እሺ የበራላቸው ክርስቶስን እስከ መካድ ድረስ መድረስ ከቻሉ፣ ይሄው የበራላቸው ነው ያልኩት። ያ ማለት ቅዱሱን መንፈስ የተቀበሉ ማለት ነው። ክርስቶስን እስከ መካድ ድረስ ነጻ ፈቃድ አላቸው። በነገራችን ላይ መልካም ስራም ላይሰሩ ይችላሉ አይደለ?
አይ እሱ ላይ ግን ጥያቄ አለኝ።
ልብ በሉ፣ ከክርስቶስ መካድና ከመልካም ስራ የቱን እንደሚከብድ እወቁ። ከዛ የጌታ የቱን እንዳከበደው ደግሞ እዩ፣ ስሙ። እሺ የቱ ይከብዳል?
እሺ
መልካም ስራ መስራት ነው ወይስ ጌታን መካድ ነው የሚከብደው?
በዋናነት እሺ ጥሩ ነው። በዋናነት አሁን ክፍሉ እዚህ ጋር አንተ አሁን አድበስብሰህ ለማለፍ ፈለክ እንጂ ከኛ ዘንድ ወጡ ነው የሚለው። አብረው የነበሩ ሰዎች ናቸው። አብረው
Mute አድርጌሃለሁ። አሁን አልኩ ላለመዛዛግ የምጠይቅህን ቀጥታ መልስልኝ። ከዛ የምታወራውን ታወራለህ ማለት ነው። የበራላቸው ቅዱሱን መንፈስ አዎ፣ በጣም ነው መሆንብህ።
ናቴ ተው ተው፣ ጉልበተኛቱን ተው ተው።
ምክንያቱም ጉሮሬን አደረግከው፣ አደከምከኝ። የጠየቅኩህን ብቻ መልስልኝ። Address address፣ በቃ ቁልጭ ቁልጭ ቁልጭ። የበራላቸው ክርስቶስን ሊክዱ
እኮ ይሄንን ለምን እንዳላብራራ ፈልገህ ነው?
እሺ የበራላቸው ቅዱሱን መንፈስ የተቀበሉ ያ ማለት ክርስቲያን የሆኑ ጌታን መካድ ሁሉ ይችላል። የሆነ ሰዓት ላይ ሊክዱት ይችላሉ። እሺ ሰው ናቸው፣ ሊክዱት ይችላሉ ብሎ መጽሐፍ ቅዱስ ነገረን። እሺ አሁን እኔ የምጠይቅህ ጥያቄ አንዴ የበራለት ቅዱሱን መንፈስ የተቀበለ ጌታን መካድ ከቻለ መልካም ስራም ላይሰራ ይችላል አይደለ? ይችላል ነው by the way። እሺ አይሰራም አይደለም፣ ላይሰራ ይችላል ወይ?
እሺ እኮ ጉልበተኛቱና ናትዬ፣ አንተም ስሜታዊቱን ለምን mute ለማድረግ ትቸኩላለህ? ችግር የለውም። እዚህ ላይ እኮ እንስማማለን እኮ። መልካም ስራ የዳነ ሰው ላይሰራ ይችላል ወይ ከሆነ ላይሰራ ይችላል። ምንም ሮቦት አይደለም እኮ ሰው።
Thank you፣ በቃ በቃ መልሱ በቃ ችግር መልሱ አሁን ቆይ ቆይ ግን ላይ አትሂድ እባክህ።
ግን ቆያ ቆይ እስቲ እስቲ ቆይ እስቲ ስማኝ በእናትህ ምን ሆነህ ነው ናቲ?
መልስ በቃ መልስ። አሁንም mute አደርግሃለሁ። በቃ አሁንም እኔ follow up question ስላለኝ ነው። ቀጣይ question አለኝ፣ ከዛ እሰጥሃለሁ እድል። እሺ አሁን ምን መልሰልኛል? እግዚአብሔር ያክብር። በቃ መልሰልኛል። ምን አልክ? ይኸው ላይሰራ ይችላል። መልካም ስራ ካልሰራ ይሄ ሰው ድነቱን ያገኛል አያገኝም? አንዴ የበራለት ሰው፣ ቅዱሱን መንፈስ የተቀበለ ሰው፣ የዳነ ሰው መልካም ስራ ካልሰራ ድነቱን ያጠዋል ወይስ አያጠውም?
አንተ አሁን ይኸውልህ የተሳሳትከው ምን መሰለህ? መልካም ስራና ኃጢአትን ለይተህ አላየህም። ሲጀመር መልካም ስራ መስራት ማለት ዝሙት ከማድረግ ጋር አብረህ አያይዘን ያየው ዝሙት ቢያደርግ ወደሚል ነው ትርጓሜ የመጣው። መልካም ስራ የሚለው መጽሐፍ ምንድን ነው ሲጀመር? ኃጢአት የሚለው ምንድን ነው? ኃጢአት የሰራ ነው ኃጢአት የሰራ ንስሐ ካልገባ በዛ የሚመላለስ ከሆነ ድነቱን ሊያጣ ይችላል ወይ ከሆነ እሱ ላይ ልንግባባ እንችላለን። መልካም ስራ አለመስራት ግን በራሱ ድነት ያሳጣል የሚለው ላይ ግን እሱ አያግባባንም። ምክንያቱም መጽሐፍ እንደዛ አይልም።
በበጎ ስራ በሌላ መልክ ልጠይቅህ፣ በበጎ ስራ የሚጸኑ የዘላለም ሕይወት ያገኛሉ አያገኙም?
ምንድን በጎ ስራ መስራት ማለት?
በበጎ ስራ በቃ በጎ ስራ በጎ ስራ ድሃ መመጽወት ሊሆን ይችላል።
ተርጉሟ ምንድን ነው በጎ ስራ?
ለድሆች ማሰብ አንዴ ተረጋጋ፣ ተረጋጋ።
ድሃ በመመጽወት መንግስተ ሰማያት አይገባም።
እንዳንተ ታዲያ ብሬን ለፓስተር መበተን ነው መንግስተ ሰማያት የሚያስገባኝ? ይኸውላችሁ ድሃ መመጽወት ምንም ጥቅም የለውም እያላችሁ ነው ጴንጤ ስሙ። ለዛ ነው የኔ ቢጤ በራችሁ ላይ የማይኖረው። አሁን የምጠይቅህን ስማ። በዚህ ድሃ መመጽወት ብቻ አይደለም፣ ማቴዎስ ላይ ወስጄ እንዴት እንደሚያስገባኝ አሳይሃለሁ ማለት ነው። አሁን የጠየቅኩ ቆይ፣ እንደውም በጎ ስራ ምንድን ነው ንገረኝ ራስህ።
ምን mute እያረከኝ እኮ በየት በኩል ልናገር ጋሽ ናቲ?
ንገረኝ። በጎ ስራ ምንድን ነው? ችግር የለውም።
እኮ አንተ ይኸውልህ ቅድም ኃጢአትና በጎ ስራን ቀላቅለህ ነው ያየኸው።
በጎ ስራ ምንድን ነው?
ኃጢአት መስራት ሲኦል ያስገባል ካልክ በኋላ
አንተ ንገረኝ፣ እኔ ልቀላቀል። አንተ ንገረኝ። ተው እሱን አንተ ንገረኝ። በጎ ስራ ንገረኝ።
እኔ
ምንድን ነው በጎ ስራ?
I don't know እንግዲህ የእናንተ አስተምሮ ምን እንደሆነ አላውቅም። እኔ በጎ ስራ የሚባል ነገር አላውቅም። እኔ እንደ ክርስቲያን ክርስቲያን ሆኖ መኖር ነው እንጂ የማውቀው።
እሺ፣ መጽሐፍ ቅዱስ ላይ በጎ ስራ የሚል አለ የለም?
ምንድን ነው ንገረኛ፣ ዘርዝርልኝ እና ከዛ እሱ እንዴት መንግስተ ሰማያት እንደሚያስገባ ታሳየኛለህ።
አይ አይደለም። በጎ ስራ መጽሐፍ ቅዱስ ላይ ቆይ አንዴ፣ በጎ ስራ የሚል አለ የለም? መጽሐፍ ቅዱስ ላይ
አሳየኝ። አንተ እኮ ነህ በዚህ የምታምነው፣ እኔም በኋላ ነገር ለምንድን ነው
አለ ወይ የለም ወይ ነው። የለም ከሆነ ላሳየህ፣ አለ ከሆነም ትነግረኛለህ። አሳየኝ አትበለኝ። አለ የለም በጎ ስራ የሚል መጽሐፍ ቅዱስ ላይ?
Mute እያደረጉኝ እኮ ነው ጉልበተኛ።
እኔ ነኝ የማደርግህ። በጣም ታዳርቃለህ።
ነው እንዴ?
የጌታ በእውነት ክርስቶስ ምስክሬ ነው ነው የምልህ። በጣም ይህ ፍጥጥ ያለ ክህደት ነው የምትክዱ። አንደኛ የምጠይቅህን address አድርግ። ቆይ አንዴ አትደረብ።
እሺ ቆይ ናቲ፣
ቆይ አንዴ እባክህ አትደረብ። አሁንም አትደረብ።
እንዴት አይነት ጉልበተኛ ነው እባካችሁ።
አንዴ በቃ ጥያቄ ከጠየቅኩ ጥያቄህን ብቻ መልስ። ከዛ በኋላ ማውራት ካለብህ ደግሞ የምታወራበት እድል ይሰጣል። በቃ ጥያቄን address አድርገው፣ ቀላል ነው። በጎ ስራ የሚል መጽሐፍ ቅዱስ ላይ አለ ወይስ የለም?
በቃ እንግዲህ አሁን በስራ በጎ ስራ የምትለው ስራ የሚባለው ከሆነ መልካም ስራ በመስራት እያልክ ከሆነ መልካም ስራ በመስራት
አይደለም። በጎ ስራ የሚል ቃል በቃል አለ የለም? ይሄ ሰውዬ አይምሮ ጆሮ አይሰራም እንዴ? በጎ ስራ የሚል ቃል በቃል ተጽፏል ወይስ አልተጻፈም? መጽሐፍ ቅዱስ አዲስ ኪዳን ላይ ነው ያልኩ። የጠየቅኩ ይሄ ነው።
ቆይ ናቲ፣ አይ ይኸውልህ፣ ቆይ እሺ። አይ አንደኛ በጣም እየተናደድክ ነው። እኔንም ዝም ብለህ disrespect ከምታደርገኝ በወርድ በሰላም ይሻላል። ምክንያቱም እንደዚህ ዝም ብለህ የምታቀርብ ቆይ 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 ስማ፣ አይደለማ አንተ ማለት
አትውረድ፣ አትውረድ፣ አትውረድ። ጥያቄ ምንድን ነው? እንደሚያናድደኝ ታውቃለህ? የጌታ ይኸውልህ፣ እንደሚያናድደኝ ልንገርህ።
ይኸውልህ፣ ቆይ
ስምህን ጠይቄ እድሜህን እንደመናገር ማለት ነው።
ቆይ ስማ ቆይ ስማ፣ አይደለም ቆይ ይኸውልህ ናቲ፣ መናደድ የለብህም።
ያ ያናድዳል። የጠየቅኩ
አንተ ለምን ትናደዳለህ እንዴ? አንተ ማለት ለማስተማር ከሆነ የወጣኸው
ቶ እኔ ላይ አሁን አሁንም ባኪ ዘረል ምን አይነት ክፍታፍ ነው በእናታቸው። አሁን ይሄ መናደድ የለብህም የለብህም ምናምን ትተህ ማስረጃውን አሳየኝ በቃ። አሁን ይሄን ሁሉ ለማውራት ሲሆን አፋችሁ ይከፈታል። ማስረጃ ስትባሉ ግን አይከፈትም አፋችሁ። ይኸው መልካም ስራ በጎ ስራ ተብሎ መጽሐፍ ቅዱስ ላይ ተጽፏል ወይስ አልተጻፈም? አዎ ተጽፏል። አይ አልተጻፈም ወይ ደግሞ አላቅም። ይኸው ሶስተኛም ጨመርኩልህ።
እሺ እንደዚህ ልበልህና እሺ እንደዚህ ልበልህ፣ እንደዚህ ልመልስልህ።
በቃ አላቅም።
እንደ አንተ አይነት ህፃን እኔን የሚናገረኝ አይነት ሰው አይደለሁም። በነገራችን ላይ እሺ፣ አንተ
እንደ አንተ አይነት ደግሞ ተራ ጴንጤ እዚህ ገብቶ የሚወያይ አይደለም።
No, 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 no፣ ናቲ ናቲ ናቲ፣ አረ ናቲ የኔ አባት እንዴ ናቲ፣ በሰላም እያወራችሁ የኔ ጌታ እንዴ ምን ተፈጠረ?
ኧረ ተው፣ እኔም
የዋዲ አታስታርቂም ወይኔ? እኔ በእናትህ ምን እንዳወሩ እኮ አላወኩም። እንዴ
የጌታ እኮ
አረ
አዝግ የሆነ ሰው እኮ ነው። ምን
አረ በእናትህ፣ አረ ነይ ናቲ፣ በጣም ኑ ና ና፣ የጌታም ግባ ናቲም ግባ።
መለሰ
ለ record ማ መመቻቸት የለባችሁም እኮ ኑ ግቡ። እንዴ እናንተ መጽሐፍ ቅዱስ እያወራችሁ ወዳችኋል።
ተሳድቦት እኮ ነው ደሜ።
ማን ተሳደበው?
የጌታ ነው። እንዳንተ አይነት ህፃን እኔን አይናገረኝም ምናምን በሉ።
መበሻሸቅ ውስጥ ገብተው ሊሆን ይችላል ምናልባት። አቦኔ እኮ እንደገባው እኮ ነው።
ምን የተጠየቀውን መልስ አታዝግብ ሲባል እንዳንተ አይነት ህፃን ይላል።
ወይኔ ወይኔ።
የጌታ
ማንኛውም በቃ እችን አናግራት እስኪ ፕሪንስ የምትባለው ወደ ኦርቶዶክስ ቀላቅላት። ፕሪንስ።
Okay።
ፕሪንስ።
ቤት።